ድህነቱን ከምግብና ከመጠጥ ጋር አያይዘውታል። ከስጋዊ ነገር ጋር አያይዘውታል። ከምድራዊ ነገር ጋር አያይዘውታል። ሰማያዊው ነገር የሚባለው ነገር፣ ይሄ የዘላለም ሕይወት ጉዳይ የሚባለው ነገር በምንም ታምር ቦታ የለውም።
ስቃይ ያለበትን መቃብርህን በመጠበቅ መከራውን ታግሶ የተቀመጠ ቢሆን ዓለም በወዲኛውም ዓለም ይድናል ይላል።
ሰዎቹ እነዚህ ደራሲያኑም ይሁን ጸሐፊያኑ የሚጽፉትም የሚደርሱትም ከድህነት ውጭ ናቸው። ከትምህርተ ድህነት ውጭ ናቸው። ከመጽሐፍ ቅዱስ ውጭ ናቸው ማለት ነው።
የኢትዮጵያ የምትመለከው ማርያም ግን እንግዲህ ብዙ እንዳልነው ሌላ ስያሜ የተሰጣት የግብፅ አባ ሚካኤልና አባ ገብርኤል የሚባሉ መነኮሳት ድርሰት የደረሱላት፣ እነዚህም መጥተው እዚህ ድርሰት የደረሱላት ለስዕሉ ያልሰገደ ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ የሚል እርግማን ያለበትን ድርሰት የደረሱ።
እንደዚህ ይላል፣ ልቡናው በክርስቶስ ፍቅርና እንደ እሳት በሚያቃጥለው በእመቤታችን ፍቅር ተነደፈ።
በጌታ
ማን ነው? እስትንፋሰ ክርስቶስ። እንግዲህ ቅድም ሰው ጠይቀዋል። እስትንፋሰ ክርስቶስ ማለት የቃሉ ትርጉም ምንድን ነው? እዚህ ላይ ትርጉሙን ያገኙታል። እና ተነደፈ በውስጥ በአፋ ድንግል ስትሆን የሕያው እግዚአብሔር አብ የባሕርይ ልጅ ወልድን በጡቶቿ ወተት አጥብታ ያሳደገችው በሁለት ወገን ድንግል የምትሆን መልካሚቷ ርግብ እመቤታችን ጽኑ የሚባል ይላል፣ ጽኑ የሚባል ልጇን እንደምትስም እንደዚሁ ደስ የሚያሰኝ ንጹሕ እስትንፋሰ ክርስቶስንም ትስበው ነበር ይላል።
በሰው ሐሳብ፣ በሰው እውቀት፣ በሰው ጥበብ ድርሳን ተደርሶላቸው ገድል ተጽፎላቸው በቤተ ክርስቲያን ውስጥ ታሪካቸው እየተተረከላቸው ያለው እሱ ወጥቶ ወንጌል ይሰበክ ዘንድ አበክረን ትታደስ የምንለው ምክንያታችን ይሄ ነው።
እኔ አሁንም ጥያቄ አነሳለሁ በዚህ ጉዳይ ላይ መምህር ኃይለ ልዑል፣ ለምንድን ነው ይሄ የብዙሃን ማዳን የመጣው? እንዴት ነው? ይህንን ስል ምን ማለት ነው? አብዛኛውን ጊዜ ኦርቶዶክሳውያን ወንድሞቻችንና እህቶቻችን ለቅዱሳን ኪዳን ተገብቶላቸዋል፣ እግዚአብሔር ቃል ገብቶላቸዋል፣ የማዳን ቃል ሌላውንም እናነሳዋለን በኋላ፣ እንደዚህ ተገብቶላቸዋል እያሉ ብዙ አዳኞች እንዲፈጠሩ አድርገዋል። እና ይህንን አሁን መጽሐፍ ቅዱሳዊ ነው ወይ አለ ወይ? መጽሐፍ ቅዱስ ውስጥ ላይ ለየገሌ እንደዚህ፣ ለየገሌ እንደዚህ፣ ለየገሌ እንደዚህ። ለምሳሌ እኔ አንድ ጊዜ ይህን ጥያቄ አንስቼ ምንድን ነው ያሉት? አንድ ሰማዕት የሚባል ሰው የግድ መጽሐፍ ቅዱስ ውስጥ መጻፍ አለበት ወይ የሚል ጥያቄ አንስተዋል። አዎ፣ መጻፍ ላይኖርበት ይችላል። አይደለም? አንድ ሰማዕት ከመጽሐፍ ቅዱስ ውስጥ ላይ መጻፍ ላይኖርበት ይችላል። ግን ደግሞ ሰማዕት የሆነበት መንገድ በምንድን ነው የሚለው ሊሰመርበት ያስፈልጋል። ሰማዕትስ የሆነው ሰውዬ ለራሱ ነው ሰማዕት የሆነ ወይንስ ደግሞ ለሁሉም ነው የሚለው በደንብ ሊሰመር ያስፈልጋል። እና ከዚህ አንጻር የብዙሃኑ አዳኝነት ቅድም ከአዋልድ መጽሐፍት አጠቃላይ እንዳየነው ከምን የመጣ ነው? እንዲያው ቀረ የሚሉትን ማብራሪያ ካለ ይህንንም እንዲያብራሩልን ስለፈለጉ ነው። እዛ በኋላ ወደሚቀጥለው ሀሳብ እንሄዳለን።
እሺ፣ አመሰግናለሁኝ። ቅድም ወንድሞች እየተናገሩ እኔ ዝም ብዬ እያሰብኩ ነበረ እና ሳስብ ምንድነው እንትን የገባኝ ነገር፣ አንደኛውና የመጀመሪያው ነገር ኃጢአትን በትክክል ኦርቶዶክስ ቤተክርስቲያን የተረዳቸው አይመስለኝም። ወይም ደግሞ የኦርቶዶክስ አባቶች ራሱ ኃጢአት ገብቷቸዋል ወይ? ኃጢአት ምንድን ነው? ኃጢአት ያመጣውስ መዘዝ ምንድን ነው የሚለውን ነገር በደንብ የገባቸው የተረዱ አልመሰለኝም። ለምን መሰላችሁ? አሁን ሰው ይድንበታል ብለው የሚናገሩት ወይም ደግሞ ሰው ዳነ ብለው የሚናገሩት ነገርና ኃጢአት ደግሞ ያስከፈለውን ዋጋ በንጽጽር ስናይ በጣም ተራራቀብኝ። ለዚህ ነው እና መጽሐፍ ቅዱስ ምን ይላል መሰላችሁ? ስለዚህም ሮሜ ምዕራፍ 5 ቁጥር 12 ላይ ስለዚህም ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ ይላል። ተመልከቱ። አሁን ኃጢአት ማለት ቀላል ነገር አይደለም። ኃጢአት ማለት ቀላል ነገር አይደለም። በጣም ከባድ ነገር ነው። ምክንያቱም አሁን እንዲሁ ኃጢአትን ዝም ብለን ስናስበው የዓለምን አቅጣጫ ራሱ የለወጠው ኃጢአት ነው። ለምሳሌ ሰው ሲፈጠር ሊሞት አይደለም የተፈጠረው፣ አይደለም? ሊሞት አይደለም የተፈጠረው፣ ሕያው ሆኖ ሊኖር ነው የተፈጠረው። ሰው ራሱ ተፈጥሮ ሕያው ነፍስ ያለው ሆነ ነው የሚለው እና ሞትን ያመጣው ሰው ሁሉ እንዲሞት ያደረገው ምንድን ነው ከተባለ ኃጢአት ነው። እና ኃጢአት ብዙ ይሄ መዘበራረቆች ያመጣ፣ የዓለምን አቅጣጫ የቀየረ፣ የሰውን አጠቃላይ ፍጻሜ የቀየረ ነው። ሰው እንዲሞት፣ ሰው በቃ ሕልውናው እንዲያቆም ያደረገው ኃጢአት ነው። ለምሳሌ ሰው ኃጢአት ከሰራ በኋላ ነው ኦ አዳም መሬት አንተ ወትገብእ ውስተ መሬት ብሎ እግዚአብሔር ራሱ የሞት ፍርድ ያስተላለፈበት። አዳም ሆይ አፈር ነህና ወደ አፈር ምን ትላለህ? ትመለሳለህ። ይህም ብቻ አይደለም። እዚያ ክፍል ላይ ሄዳችሁ ስታነቡ ምድር ከአንተ የተነሳ የተረገመች ትሁን አይደል የሚለው? እሾህና አሜከላ ታብቅልብህ፣ በሕይወት ዘመን ሁሉ በፊትህ እንጀራን ትበላለህ። Even ምድር ራሷ ምን አትሰጥህም ነው የሚለው፣ ኃይሏን አትሰጥህም ይላል። እና አስቡት አሁን ዓለምን፣ አሁን ያለውን ዓለም እንኳ ራሱ ስትመለከቱ፣ ዓለምን ስትመለከቱ አጠቃላይ የዓለምን አቅጣጫ የቀየረ ነው። ኃጢአት ማለት ቀላል ነገር አይደለም። ቀላል ነገር አይደለም። ይሄን ሁሉ ጣጣ ያመጣ ነው። Even አሁን በዓለም ላይ ያለውን እንኳ መዘበራረቅ ያመጣው ኃጢአት ነው፣ ሌላ ነገር አይደለም። ሰዎች አሁን ለምሳሌ ብዙ ነገር ያነሳሉ። የአየር መዛባት፣ የሰው መብዛት፣ እንደዚህ እንደዚህ እያሉ የሆነ ነገር የሰው መክፋት እያሉ ይህንን ነገር ሁሉ ያመጣሉ። ግን የሚገርማችሁ ነገር ለዚህ ሁሉ መንስኤው ምንድን ነው ከተባለ ኃጢአት ነው። ኃጢአት ማለት በጣም ከባድ ነገር ነው እና የኃጢአትን ምንነት የመረዳት ችግር እንዳለ አንደኛ ይህንን አይቻለሁ። ሁለተኛው ነገር ደግሞ ኃጢአት ያስከፈለውን ዋጋም በደንብ የተረዱ አልመሰለኝም። ኃጢአት ኢየሱስ ክርስቶስን አስከፍሏል አይደለም? የኢየሱስ ክርስቶስን ሕይወት አስከፍሏል። ይኸውላችሁ ኃጢአትን ከባድ የሚያደርገው ወይም ደግሞ የኃጢአትን ጥልቀት የሚነግረን ምንድን ነው ከተባለ እግዚአብሔር ከሰማይ ልጁን እንዲልክ ነው ያደረገው። አስቡት፣ አማራጭ ጠፍቷል ማለት ነው ምድር ላይ አይደለም? አማራጭ የለም። ይሄንን solve የሚያደርግ፣ ይሄንን የሚያስተካክል፣ ይሄንን መዘበራረቅ የሚለውጥ ወይም ደግሞ የሚያስተካክል አማራጭ የለም። ለዚህ ነው እግዚአብሔር ልጁን ከሰማይ የላከው። ልጁ ደግሞ መጥቶ ሕይወቱን ነው የከፈለው። ይኸውላችሁ ኢየሱስ ክርስቶስ እዚህ ምድር ላይ መጥቶ ስለተመላለሰ፣ ስላስተማረ፣ አንዳንድ ታምራትን ስላደረገ ዓለም አልዳነም። ዓለም የዳነው በልጁ ሞት ነው። እግዚአብሔር የሰው ልጅ የታረቀው በልጁ ሞት ነው። የልጁን የኢየሱስ ክርስቶስን ሕይወት ኃጢአት አስከፍሏል። ጥልቀቱን እንድንረዳ ነው። እኔ አሁን ይህንን ጥልቀት ተረድተውታል ወይ ነው እኔ አሁን ጥያቄ። ለምን መሰላችሁ? በቀላል ሰው ዳነ። ለምሳሌ አሻሮ የሸተተው ዳነ ከተባለ፣ የወደቀ ፍርፋሪ የበላ ሰው ዳነ ከተባለ፣ የሆነ ሰው አንድ ነገር አድርጎ ዳነ ከተባለ ኃጢአት ያስከፈለውን ዋጋ መጀመሪያ ጥልቀቱን አልተረዱትም። በኋላ ደግሞ ኃጢአት ያስከፈለውን ዋጋ በደንብ አልገባቸው፣ በደንብ አልገባቸው። ሌላ የመዳኛ መንገድ ስላልተገኘ፣ ሌላ ዓለምን የሚያድን አካል ስላልተገኘ ነው ከሰማይ እግዚአብሔር አብ ልጁን ልኮ ወደዚህ ምድር መጥቶ ልጁ ኢየሱስ ክርስቶስ በመስቀል ላይ እንዲሰቀል የሆነው እና ይሄ በጣም ትልቅ ነገር ነው። ይህንን ቤተ ክርስቲያን miss ያደረገችው ነው አድርገዋለች ብዬ ነው የማስበው። ሌላው ድነት ራሱ አልገባቸውም። ድነት ማለት ራሱ ምን ማለት ነው? አንዳንድ ጊዜ ቀልድ ይመስላል አይደለ? ቀልድ እኮ ነው የሚመስለው። እንደዚህ ከሆነ እኮ ድነት ማለት በጣም ቀልድ ነው። ድነት ማለት ይኸው ከዚህ ከክፉ ኃጢአት ማምለጥ ማለት ነው አይደል? ይህንን መዘበራረቅ ሁሉ ካመጣው ኃጢአት ማምለጥ ነው። ለምሳሌ በኃጢአት ምክንያት ሰው በነፍሱም በስጋውም ተፈርዶበታል። በስጋው ሞት ተፈርዶበታል አይደለ? አፈር ነህና ወደ አፈር ትመለሳለህ ተብሎ በስጋው ሞት ተፈርዶበታል። ተመልከቱት። በነፍሱ ደግሞ ሞት ተፈርዶበታል። ዕብራውያን ምዕራፍ 9 ቁጥር 27 ላይ ለሰው አንድ ጊዜ መሞት ይላል። ከዚያ በኋላ ምን ተመድቦበታል ይላል? ፍርድ ተመድቦበታል ነው የሚለው። ሰው በስጋ ይሞታል። በስጋ ሙቶ ቢቀር ጥሩ ነበረ፣ ግን ፍርድም ይባላል። ያ ፍርድ ደግሞ ራእይ ምዕራፍ 14 ላይ ስናነብ ሁለተኛው ሞት ነው ይለዋል አይደል? ሁለተኛው ሞት ነው። ሰው ይህንን ሞት ከሞተ በቃ አለቀለት። ሰው ለዘላለም የት ነው የሚኖረው? ሲኦል ነው የሚኖረው። መከራ ውስጥ ነው የሚኖረው። ስቃይ ውስጥ ነው የሚኖረው። ስለዚህ ይሄ ነገር በደንብ አልገባቸውም። ድነት ማለት፣ ድነት ሲባል ከዚህ ኃጢአት ካመጣው ጣጣ፣ ኃጢአት ካመጣው ሞት፣ በኃጢአት ምክንያት በሰው ላይ ከደረሰው መከራና ስቃይ ፍርድ በኢየሱስ ክርስቶስ ማምለጥ ማለት ነው። ወይም በኢየሱስ ክርስቶስ ድኖ ለዘላለም ሕይወት መዘጋጀት ማለት ነው። እና ይህንን በደንብ ቤተክርስቲያን አልገባትም። ለዚህ ነው እንደ ቀላል ነገር ሰው በዚህ ይድናል፣ ሰው በዚህ ይድናል፣ ሰው ይህንን አድርጎ ይድናል እያለች እንደ ቀላል ነገር የምታወራው። እና ቅድም እናንተ አንድ ነገር አንስታችኋል።
ያነሳችሁት ነገር ምንድን ነው? አንድ ሰው የመዳን መንገድ ካልገባው ወይም መዳንን ካላወቀ ሰውን ወደየት እንደሚመራ ያውቅ አይደለም። መጀመሪያ አንድ ሰው፣ አንድ የሃይማኖት መሪ መጀመሪያ እሱ ራሱ መዳን አለበት። እዚያ ጌታ ኢየሱስ ክርስቶስ ሲያስተምር ይላል መሰላችሁ፣ እውርን እውር ቢመራው ነው የሚለው አይደለም። ሁለቱም ተያይዘው ወደ የት ነው የሚለው? ወደ ጉድጓድ ይወድቃሉ ነው የሚለው። ይሄ ስለ ስጋ እውርነት እየተናገረ አይደለም። እየተናገረ ያለው የእውቀት እውርነት አለ፣ የመረዳት እውርነት አለ። ሰዎች ምን አላሉ? በትክክል ህዝቡን ወዴት እንደሚመሩ አያውቁ። ከዚህ የተነሳ ነው የኃጢአትን ኃይል ስለማያውቁ፣ ኃጢአት ያስከፈለውን ዋጋ ስለማያውቁ፣ መዳን ምን እንደሆነ ስላልገባቸው ህዝቡን ወዴት እንደሚመሩት አያውቁ። ከዚያ ይልቅ ህዝቡን ለምንድን ነው እያመቻቹት ያለ ካላችሁኝ፣ ህዝቡን ለመብላት ነው እያመቻቹት ያሉት። እነዚህ ገድላት፣ እነዚህ ታምራት፣ እነዚህ ድርሳናት በአጠቃላይ ምንድን ነው ሐሳባቸው ብለን ብንል ሰውን ለማዳን ሳይሆን፣ ሰው በእነሱ አይድንም፣ የታወቀ ነው። ሰውን ለማዳን ሳይሆን ሰውን እንዴት አድርገን መብላት እንችላለን፣ እንዴት አድርገን ገንዘብ ማስወጣት እንችላለን። ዋና ዋና ዓላማቸው ይሄ ነው። ዋና ታርጌታቸው ይሄ ነው። የሚገርማችሁ ነገር አጠቃላይ ስለ ገድላት፣ ስለ ድርሳናት እንደዚህ ጠቅለል ያለ ነገር አሁን ባነሳ ምን የሚል ነገር አለ መሰላችሁ? ሁሉም ገድላት ላይ፣ ሁሉም ድርሳናት ላይ በተመሳሳይነት የተጻፈ ነገር አለ። የመጀመሪያ ስምህን የጠራ ያስጠራ ይላል። ስምህን የጠራ ያስጠራ፣ መታሰቢያን ያደረገ ያስደረገ፣ ቤተክርስቲያንን የሰራ ያሰራ፣ መጽሐፍን የጻፈ ያጻፈ፣ የሰማ ያሰማ፣ በዓልህን ያከበረ ያስከበረ። ይሄ ነው ዋና target ኡ። ዋና target ኡ ይሄ ነው። ይሄ ደግሞ ምን አለው? አንድ ሰው ቤተክርስቲያን ሲሰራ ምንድን ነው የሚያወጣው? ገንዘብ ነው የሚያወጣው አይደል? ቤተክርስቲያን ሲሰራ ገንዘብ ነው የሚያወጣው። በዓል ሲያከብር፣ መታሰቢያ ሲያደርግ ምንድን ነው የሚያደርገው? ሰዎችን ለሰዎች የሚሆን ድግስ ነው የሚያመጣው አይደለ? ሁሉ ነገር፣ ሁሉ መዳን በሙሉ ከምን ጋር ተያይዟል ካላችሁኝ ከገንዘብ ጋራ፣ ከምግብ ጋራ፣ እንደገና ያው ገንዘብና ምግብ እንዳለ ሆኖ ይሄ ከመስጠት ጋር። አሁን ለምሳሌ ሰው በዓሉን ሲያከብር ያ ጻድቅ ወይም ያ ቅዱስ የተባለው ምንድን ነው ማለት ነው? የመዳን መንገድ ስለሆነ በቃ ለሱ ወደ እሱ ቤተክርስቲያን ሲሄድ ወይም ደግሞ እሱን ሲያከብር በዚያ ቀን ቁጭ ብሎ ሲሆን ወደ ቤተክርስቲያን ይሄዳል። ቤተክርስቲያን ከሄደ ደግሞ ምን ያደርጋል? በዚያ ስም የሆነ ነገር ይሰጣል፣ የሆነ ነገር ያደርጋል። መጽሐፉንም ሲያጽፍ ያው ገንዘብ ያወጣል። እነሱ ማጻፍ አይችሉም፣ ገንዘብ የላቸውም። እነሱ ቤተክርስቲያን ማሰራት አይችሉም፣ ገንዘብ የላቸውም። ግን ያ ሰው ግን ይህንን ሲያደርግ ምን እያደረገ ነው ያለው ከተባለ ገንዘብ እያወጣ ነው ያለው። እና በአጠቃላይ ድህነቱን ከምግብና ከመጠጥ ጋር አያይዘውታል። ከስጋዊ ነገር ጋር አያይዘውታል። ከምድራዊ ነገር ጋር አያይዘውታል። ሰማያዊው ነገር የሚባለው ነገር፣ ይሄ የዘላለም ሕይወት ጉዳይ የሚባለው ነገር በምንም ታምር ቦታ የለውም። ኢብን እኔ የሚገርማችሁ ነገር ይህንን ነገር ሳስብ ለመሆኑ ለሚመሩት ሕዝብ ያስባሉ ሁሉ ብዬ ጥያቄ ጠይቃለሁ። ያስባሉ ወይ? ለምሳሌ ይውላችሁ ገንዘብ ሰው በትክክለኛው መንገድ እየተገለገለ ገንዘብ ቢሰጥ ችግር የለውም። የትኛውም ቤተክርስቲያን ገንዘብ ያስፈልገዋል። ያለ ገንዘብ አይሰራም አይደለም። የሚበላ የሚጠጣም ነገር ያስፈልጋል። ሰው በትክክለኛው መንገድ አገልግሎ፣ ሰው በትክክለኛው መንገድ የእግዚአብሔርን ቃል ተምሮ ይህንን ቢያደርግ ችግር የለውም። በኢትዮጵያ ቤተክርስቲያን ግን ሰውን በማታለል፣ ሰውን የማይሆን ተስፋ በመስጠት፣ በእግዚአብሔር ቃል ያልተጻፈውን ነገር እንደተጻፈ አድርጎ በመናገር ገንዘቡን መበዝበዝ ላይ ነው ትኩረት እየተደረገ ያለው። ስለዚህ ህዝቡ ይህንን ሰምቶ ያደርጋል። ይህንን ሰምቶ ገንዘቡ ይሰጣል። ይህንን ሰምቶ ድግስ ይደግሳል። ይህንን ሰምቶ በዓሉን ያከብራል። ይህንን ሰምቶ ቤተክርስቲያኑን ያሰራል። ይህንን ሰምቶ አድርግ የተባለውን ነገር ሁሉ ያደርጋል። ይድናል ወይ? አይድንም። አይ ትድናለህ ተብሎ የሚነገርበት መንገድ እንግዲህ አያችሁት የምግብ ጉዳይ ሆኗል ማለት ነው። ምድራዊ ነገር ሆኗል ማለት ነው። እዚያ ፊልጵስዩስ ላይ እኛ ሀገራችን በሰማይ ነው ይልና ሆዳቸው ሀሳባቸው ምድራዊ ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው የሚል ቃል አለ።
ሆዳቸው አምላካቸው፣
ይሄ ቃል በትክክል እየተፈጸመ ነው ያለው ማለት ነው። ምድራዊ ነገር ላይ ነው ትኩረቱ፣ ሆድ ነው ዋናው ነገር፣ ክብሩ ምድራዊ ነገር ላይ ነው። ሰዎች እንዲከበሩ የሚወዱት ምድራዊ ነገር ላይ ነው እንጂ ጌታን አገልግለው፣ ጌታን አክብረው፣ እግዚአብሔርን አክብረው ሰው በትክክለኛው መንገድ ወደ እግዚአብሔር መንግስት ገብቶ ድኖ ጸድቆ ሰማያዊ ክብር ለማግኘት አይፈልጉም። እና ይህንን ስንረዳ ስናይ ምንድን ነው ጠቅለል ሳደርገው ኃጢአት ያስከፈለውን ዋጋ ኃጢአትን አልተረዱትም። ኃጢአት ያስከፈለውን ዋጋ አልተረዱም። ኢብን መዳን በትክክል ለነሱ ግልጽ አይደለም፣ ግልጽ አይደለም።
ይሄ ነው ይህንን ሁሉ ጣጣ ያመጣው ነው። ስለዚህ ቤተ ክርስቲያን ቆም ብላ ማሰብ አለባት። ህዝባችን ቆም ብሎ ማሰብ አለበት። ለምሳሌ አድርግ የተባለውን የሚያደርግ ከሆነ ለምን እንደሚያደርግ መጠየቅ አለበት። ባደረገው ነገር በትክክል ድነቱን ያገኛሉ፣ ድነቱን እንደሚያገኝና እንደማያገኝ ማረጋገጥ አለበት። ይሄ ካልሆነ ኪሳራ ነው፣ ኪሳራ ነው። አሁን ህዝባችን ምን እየሆነ ነው ከተባለ እየከሰረ ነው ያለው። ገንዘቡን እየተቀማ ነው ያለው፣ ሀብቱን እየተቀማ ነው ያለው፣ የስራ ጊዜውን እየተቀማ ነው ያለው። በዓል ሲያከብር ቁጭ ብሎ ነው የሚለው አይደለ? Even ቤተክርስቲያን ሲያሰራ የሚገርማችሁ ነገር በጣም ብዙ ገንዘብ ነው የሚያወጣው። እስካሁን ባለኝ መረጃ ማለት ነው አንድ ቤተክርስቲያን የሚያሰራ የትኛውም ክርስቲያን የለም እንደ ኢትዮጵያ ኦርቶዶክስ ማለት ነው። በኢትዮጵያ ኦርቶዶክስ ግን አንድ ሀብታም አንዲት ቤተክርስቲያን ያሰራል ብቻውን ማለት ነው። ትጸድቃለህ ብለውት ነው ይህንን የሚያደርገው። ግን ይጸድቃሉ? አይጸድቅም። ለምን ሲባል ገንዘብ መስጠት ወይም ደግሞ ገንዘብ አውጥቶ የአንድ ጻድቅ ቤተክርስቲያን ማሰራት የመዳን መንገድ አይደለም። የመዳን መንገድ በክርስቶስ ኢየሱስ የተሰራ ሰዎች ኢየሱስ ክርስቶስን በማመን የሚያገኙት ነው። ከዳነ በኋላ ሊያሰራ ይችላል። ይሄ ትክክለኛ ተግባር ነው። መጀመሪያ ሰውየው መዳን አለበት። መጀመሪያ ሰውየው መጽደቅ አለበት። መጀመሪያ ሰውየው ከእግዚአብሔር ጋር ታርቆ በክርስቶስ ኢየሱስ አምኖ የእግዚአብሔር ልጅ መሆን አለበት። ይህንን ከዚያ በኋላ ሊያደርግ ይችላል። አሁን ግን እየተደረገ ያለው ነገር ተቃራኒ ነው። ስለዚህ ከዚህ የተነሳ ነው ችግር አለ፣ ትክክል አይደለም፣ እየተሄደበት ያለው መንገድ ትክክል አይደለም እና ተሐድሶ ያስፈልጋል። ቤተክርስቲያን ቆም ብላ ትምህርቷን ስለ እያንዳንዱ ነገር ያላትን ነገር ቆም ብላ ማየት አለባት፣ መስተካከል አለባት የምንለው ከዚህ የተነሳ ነው ለማለት ነው። አመሰግናለሁ።
መምህር ኃይለ ልዑል እግዚአብሔር ይባርከዎት። እንግዲህ እንደተባለው በቤተ ክርስቲያን ቅድም ወንድሞች ሲያብራሩ እንደነበሩት የመዳን መንገዶች ብዙ ከመሆናቸው የተነሳ የመዳኑን መንገድ ማወቅ አልተቻለም፣ መረዳት አልተቻለም። ስለዚህ የመዳኑን መንገድ ለመረዳት የግድ የሚያስፈልገው የመጀመሪያው ሰው ወደ እግዚአብሔር ቃል መምጣት አለበት። ወደ ትክክለኛው እግዚአብሔር ወደ ተናገረ ወደ እግዚአብሔር ቃል፣ ይህም ደግሞ ወደ መጽሐፍ ቅዱስ ማለት ነው መምጣት አለበት። በቤተ ክርስቲያን በኢትዮጵያ ቤተ ክርስቲያን እንግዲህ እንደሚታወቀው የመጽሐፍ አብራ ያሳተመችው መጽሐፍ ነው። የኢትዮጵያ ቤተ ክርስቲያን፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደ ሊቀመንበርነትም እየመራችው ያለ የመጽሐፍ ቅዱስ ማህበር ያሳተመው ነው። ይህን መጽሐፍ ከመጠቀም ይልቅ ህዝቡ መዝገበ ጸሎት፣ ድርሳነ ሚካኤል፣ ገድል፣ መፍትሔ ሥራይ፣ አምጣልኝ አውደ ነገሥት ምናምን እያስቆጠረ ሲኖር ተመለስ የሚለው አንድም የለም። ምንድን ነው ይሄ ብለን ስናይ ቅድም መርጌታ መላክ እንደተናገሩት ሰዎቹ እነዚህ ደራሲያኑም ይሁን ጸሐፊያኑ የሚጽፉትም የሚደርሱትም ከድህነት ውጭ ናቸው። ከትምህርተ ድህነት ውጭ ናቸው። ከመጽሐፍ ቅዱስ ውጭ ናቸው ማለት ነው። ስለዚህ እንደ አማራጭ ማንም ሰው አሁን እኛ አንድ ሰው አንድ የዚህ ዓለም እውቀት ያለው ሰው መጽሐፍ ልጻፍ ብሎ ሲነሳ የራሱን ሀሳብ ነው የሚጽፈው። እነዚህም ሰዎች የጻፉት የራሳቸውን ሀሳብ ነው። ነገር ግን ያሳተሙት በቤተ ክርስቲያን ማተሚያ ድርጅት ነው። ይህም ትንሣኤ ዘጉባኤ፣ ቀደም ባሉት ጊዜያት ደግሞ ተስፋ ገብረስላሴ ዘብሔረ ቡልጋ በሚል ማተሚያ ቤት ይታተም ነበር። አሁን በቃ እንደፈለጉ ሲያትሙት እስኪ ከየት አመጣኸው? ይዘቱ ምንድን ነው? እንዴት ነው ወደ ቤተ ክርስቲያንስ የምታስገባው? ሊቃውንት መርምረውታል ወይ? የለም። ዝም ብሎ ያስገባዋል፣ ይቀበሉታል። ብቻ አንድ ስንክሳር ላይ ያወጣል። ለዚያ እንግዲህ እንደሚታወቀው መንፈቁ ትልልቅ ነው። እዛ ላይ ያወጣል። አንዲት ሰማዕት መጣች ብሎ ዘንባባ ሲይዞ ያወጣል። ከዛ በኋላ ታቦት ይቀረጽላት ይላል። ታቦት ብቻ አይደለም፣ ዚቅ የጎንደር ሊቃውንት የተባሉ ደግሞ ዚቅ መጽሐፍ ዚቅ ላይ ያስገቧታል። አሁን እኔ አውቃለሁ ያ አርሴማ የገባ እኔ ከወጣሁ በኋላ ነው። አቋቋም ቤት እያለሁ አላውቃትም። ክርስቶስ ሰምራ እኔ አቋቋም አውቄ ከወጣሁ በኋላ ነው የገባችው። እንዲህ እንዲህ አይነት እንትኖች የሚገቡ መቼ ነው ብትሉ ዝም ብለው እንደፈለጉ የሚገቡበት ሰፊ በር አለ። ነገር ግን ኢየሱስ ይግባ፣ ኢየሱስ ይሰበክ፣ ኢየሱስ ይክበርና ይንገስ፣ በቤተ ክርስቲያን በመድረኩ ላይ እሱ ይሰበክ ስትል ጩኸቱ ይበዛል። ሊሆንም ግድ ነው። ምክንያቱም ክርስቶስ ከቤልሆር ጋር ምን ህብረት አለው? ጨለማም ከብርሃን ጋር ምን ህብረት አለው? የሚያምንም ከማያምን ጋር ምን መጋጠም ምን ህብረት አለው? የእግዚአብሔር ቤተ መቅደስም ከጣዖት ጋር ምን ህብረት አለው?
የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። ሕንፃ ነው አይልም፣ ድንጋይ ነው አይልም። ይህንም በምትሰብክበት ጊዜ ተጎትተህ ትወጣለህ። የቅኔው መምህር፣ ያቋቋሙ መምህር። እኔን በዚህ ሰሞን አንዱ comment ላይ ሲጽፍ ምን አለ? ቲክቶክ comment ላይ ነው ያየሁት። ከበሮ ትመታ ነበር አለ። አይ ከበሮ ምት ይላል እየተደጋጋሚ። ከበሮ ምትም አይሰራም። ቅድም ማን ነው ድምፅም አይሰራም። እንዲያውም ድሮ ምን እንል ነበር መሰለ፣ በጣም ይሄ ቀለም መያዝ ያቃተው ተማሪ ድምፃዊ ነው እና ምን ይላሉ መምህራኑ? ድምፅና ቁንጫ ባዶ ቤት ይወዳሉ ይሉ ነበር። ድምፃዊ ስለሆንክ እግዚአብሔር በድምፅህ መንግሥተ ሰማያት ትወርሳለህ ብሎ አላስቀመጠልህም። መርህ ወዳጄ፣ እግዚአብሔር ያስቀመጠው መንገዶችን ሳይሆን መንገድ ነው። ይገባችኋል ወዳጆች? መንገዶችን አይደለም ያስቀመጠ፣ መንገዶችን አልሰጠንም። ማርያም ማለት መርህ ለመንግሥተ ሰማያት ብለው የተረኩልን እነሱ ናቸው። ትርጉሙን አያውቁትም ማለት ነው። መንግሥተ ሰማያት መርታ የምታስገባ፣ መንግሥተ ሰማያት ተመርተህ የምትገባበት፣ ያው ተመርተህ አይደለም ተጉዘህ የምትገባበት ኢየሱስ ነው። ለዚህ ነው አነ ውእቱ ፍኖተ ጽድቅ ወሕይወት ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ይህን ጴንጤ ስለጠቀሰው በቤተ ክርስቲያን የሚነበበውን እውነታ አትካዱት፣ ሊቃውንት ተው እንጂ። መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በኩል ካልሆነ በስተቀር ነው የሚለው ግዕዙ። ወደ አብ የሚመጣ የለም ይላል። አየህ፣ የምትሄድበት ነው እንጂ በእንተና በኩል ተጠግተህ የምትሄድበት አይደለም። በራሱ ነው የምትሄደው። የምትወጣበት፣ የምትገባበት፣ የምትሰማራበት፣ መሰማሪያም የምታገኝበት ኢየሱስ ነው። መልካሙ እረኛ፣ የበጎች እረኛ፣ የበጎች ጠባቂ ኢየሱስ ነው። ስለዚህ ይህን ትምህርት በደንብ መረዳት አለባችሁ። እኛ ለእናንተ ነው የተጠራ ነው። አመናችሁም አላመናችሁ። እዚህ የተቀመጡ ወንድሞች ቅድም መምህር ኃይለ ልዑል ያነሱት ጥቅስ ፊልጵስዩስ ላይ ያለው ለእኛ ይጠቅሱታል። ምንድን ነው ጳውሎስ? እነሱ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሀሳባቸው ምድራዊ ነው ይልና ወንሕነሰ ሀገርነ በሰማይ ይላል። እኛ ግን ሀገራችን በሰማይ ነው ይላል። ጳውሎስ ነው ያለ። እኔ የምሰብከው ጳውሎስ የሰበከውን ነው እንጂ ዘርዓ ያዕቆብ ያመጣውን አይደለም። እኛ ግን ሀገራችን በሰማይ ነው ካለ እኔ ሀገሬ በሰማይ ነው። ለምን ሀገሬ በሰማይ የሆነው? ይትባረክ እግዚአብሔር አቡሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ ዘባረከነ በኩሉ በረከተ መንፈስ ቅዱስ ዘበሰማያት። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይላል አማርኛው፣ ግዕዙ አቡሁ ነው የሚለው። አምላክና አባት ይባረክ ይላል። ስለዚህ ሰማያዊ ርስት የወረስነው በኢየሱስ ነው። ዜግነታችን የተቀየረው በኢየሱስ ነው። እና ይህንን ትምህርት በደንብ እንድትረዱ ለማስገንዘብ ነው። ዝም ብለን አይደለም እንትን እንድትድኑ ነው፣ እንድታመልጡ ነው። ይህንን የምትሰማ ነፍስ በጣም የተቅበዘበዘች፣ ተራራ ወጣ ወርዳ በየጸበሉ በየአድባራቱ ተንከራታ ያላረፈች ነፍስ ዛሬ ይህንን ቪዲዮ በምትከታተልበት ጊዜ እግዚአብሔር እንዲያሳርፋት እየጸለይን ትምህርታችንን እንቀጥላለን ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ አሁንም አነሳለሁ፣ ኪዳን ገብቶላችኋል እግዚአብሔር ይሉናል። ለእንተና ኪዳን፣ ለእንተና ኪዳን። ለምሳሌ ላንሳ። በሰማይ ትልቅ የሆነ እንትን አለ፣ ጉባኤ። ለምሳሌ ማርያም አርጋለች፣ ያው ይሉናል በመጽሐፍቱ፣ አርጋ በአብ ቀኝ ከልጇ ጋር ከመንፈስ ቅዱስ ጋር ተቀምጣለች ይላሉ። አንድ ጊዜ ሰው የሚበላ በላዔ ሰብእ የሚባል፣ የቀድሞ ስሙ ስምዖን የሚባል ሰውዬ 78 ነፍስ በልቶ ሞተ። ታሪኩን ለማሳጠር የካቲት ኪዳነ ምሕረት ታሪክ፣ 78 ነፍሳትን በልቶ ሞተ። ይህ ሰውዬ ሲሞት 78 ነፍሳት ስለበላ ቀጥታ የሄደው ወደ ሲኦል ነው እንዲጋዝ የተፈለገው። ነገር ግን መላእክተ ጽልመት፣ መላእክተ ብርሃን በቀኝ፣ መላእክተ ጽልመት በግራ እያዳፉ ወሰዱትና ሰማይ ሲደርስ ነገር እንትን አለ። ለምን? አንድ በሽተኛ ከመንገድ አግኝቶ ጥርኝ ውሃ ሰጥቶት ያችን ወመቀቀ ጉሬው ነው የሚለው፣ አዎ፣ እንዲያውም አቃ እንጣጣው ነው የሚለው፣ እንዲያውም ውሃው እኮ አልጠቀመውም። መርጌታ መላክ አንጣጣው ነው የሚለው። ቁስል ላይ አይደለ ያረፈው? ደረቀ እኮ። ሲደርቅ ከደረቀ ነገር ላይ እንግዲህ እንደዛ ነው የሚለው። አጠጣው እንኳ አይልም። ከዛ በኋላ ሰውዬ ሞተ። የሰጠው ውሃ ያጠጣ ስላሴን ስለ ስላሴ ሲለው አልፈልግም፣ በቃ አላውቃቸውም አለ። ስለ ጻድቃን ስለ ሰማዕታት ሲል አላውቃቸውም አለ። ከዛ ስለ ድንግል ማርያም ስለ እመቤቴ አምላክን ስለወለደች ብሎ ሲጠይቅ እሷን ስም ድገምልኝ፣ ቀድሞ እንደዚህ ሳላብድ አውቃት ነበር ብሎ ያችን ስም አስደገመ። እዛ በኋላ ያው ሄደ። እዛ ሰማይ ላይ ሲሄድ ድንግል ማርያምና ሚካኤል የሚባል መልአክ ቀርበው ሚዛን ይዘው እሷም ደግሞ ጥላዋን ጥላ እንደዚህ ምናምን የሚሉ እንትን አለ። አሁን ይህንን በደንብ አድርገው ይናገራሉ። ታሪኩ ከዚህ ጋር የተያያዘ ስለሆነ ኪዳነ ምሕረት ያሰኛታል፣ ያስብላታል ይላሉ። ይህንንም አስመልክቶ በዚህ መጽሐፍ እንዲህ ይላል። ኪዳንኪ ኮነ ለኃጥአን ቤዛነ፣ ኪዳንኪ ኮነ ለኃጥአን ተስፋነ ይላሉ። ኪዳንሽ ለኃጢአተኞች ቤዛ ሆነ፣ ኪዳንሽ ለኃጢአተኞች ተስፋ ሆነ ይላሉ። ስለዚህ ኪዳን ተገብቶላታል ይላሉ። ክርስቶስ ሰምራን ቅድም አነስታችሁታል። ዲያብሎስን እስከ ማስታረቅ ድረስ ዓለምን ሁሉ ልትገላግለው አንድ ጊዜ ዲያብሎስን አስታርቃ ያለ ክርስቶስ ደም ዓለምን ለማዳን የሞከረችበት ሙከራ ቀላል አይደለም። ይህ መፈንቅለ እግዚአብሔር ነው እና ይህንንም አስመልክቶ መቼ ነው ይህ ኪዳን የተሰጣቸው? እነዚህ ሰዎች ኪዳን ሲቀበሉስ ማን አብሯቸው ነበረ? ኪዳን ሲያግባባ የነበረ አካልስ አለው ወይ? እንደዛ ከሆነ እስኪ የዚህን መጽሐፍ ደራሲ እንኳ ብታየው ደራሲ የለው። እያንዳንዱ ገድል ጸሐፊ ሊኖረው ይችላል፣ አለው። ጸሐፊማ ከሌለው ማን አመጣው? ደራሲው ግን የገሌ ደራሲ አይባልም፣ የለም እንዲህ ቢል ነገር እና እንደዚህ ነገሮች እንደዚህ አይነት ነገሮችን ማየት አለብን። ሌላው ቅድም መርጌታ መላክ እንድታነሳው እንዲያነሱት የፈለጉት የእስትንፋሰ ክርስቶስ የሚባለው ጋር ከከንፈር መሳሳም ጋር ምንድን ነው እሱ? ቅድስና ነው ወይ እሱ ራሱ ነውር አይደለም? እኔ ልንገራችሁ፣ ጽዋ ለጽድቅ የሚባል ድሮ መጥቆራ የነበረ የአየር ጋኔል ታውቃላችሁ? ተጽፎ ማለት ነው። ገድል አለው ያው አሁን እንትን ላይ ተለቋል። እንትኑ መንፈስ ወደ ሰው ተቀይሮ መንኩሶ ባይታዊ ሆኖ እንትን ሲል ኢየሱስ መጥቶ ሳመው ይላል። ሰው እኮ ጉንጭ ሳመ እንኳ ይሉ አፍ ሳመ ይላሉ። አፍ ላይ አፍ ተሳሳሙ የሚሉት ነገር አለ። ይሄ ቅድስና ነው ወይ? አፍህን ተሰስመህስ መንግስተ ሰማያት መግባት እንዴት ባለ መልኩ ነው? እንዴት ነው ግብረ ሰዶምን፣ ሌዝቢያንን፣ ሴት ለሴት አፍ ላፍ የሚሳሳሙትን፣ ወንድ ለወንድ የሚሳሳሙትን እየተቃወምክ እንዴት ነው እንደዚህ ሆኖ መንግስተ ሰማያት መግባት የሚቻለው? ስለዚህ እንደዚህ አይነት ርኩሰት ያለባቸውን ንግግሮችም ጭምር በዚህ በአዋልድ መጻሕፍት የተጻፉትን ትውልድ እንዲያውቃቸው ማጋለጥ ስላለ እንዲያው ለመጀመሪያ ኪዳን የተገባላቸው ይሄ ተገብቶለታል። ለገሌ ቅድም አንስተዋል። አቦ ተክልዬ ምናምን የሚባሉ አሉ። እነዚህ ሰዎች መቼ ነው ኪዳን የተገባላቸው? ምን ማስረጃ አለው መጽሐፉ ላይ? መቼ ለምንስ ደግሞ ምንስ ሊያደርጉ ነው?
እንግዲህ ጥሩ። እንግዲህ ኪዳንን በተመለከተ እንግዲህ ኪዳን ገቢው ኪዳን ሰጪው ራሱ እግዚአብሔር ነው። መጽሐፍ ቅዱስ ላይ የሚመለከተው ኪዳን እግዚአብሔር ከሙሴ ጋር ኪዳን ገብቷል፣ ከአብርሃም ጋር ኪዳን ገብቷል፣ ከኖህ ጋር ቃል ኪዳን ገብቷል። እንግዲህ በብሉይ ኪዳን ዘመን እንግዲህ ከዘፍጥረት ከዳዊት ጋር ቃል ኪዳን ገብቷል፣ ከሰሎሞን ጋር ቃል ኪዳን ገብቷል። እንግዲህ በጣም በብሉይ ኪዳን ዘመን እንግዲህ መጽሐፍ ቅዱስ ስናጠና እግዚአብሔር በተለይ ከእስራኤላውያን ጋር ልዩ የሆነ ኪዳን አለው። እግዚአብሔር ውል ስምምነት ተናግሯል። ያም ኪዳን ምንድን ነው? በሕጌ በትእዛዜ ብትሄዱ ነው። ዋናው ዓላማው እግዚአብሔር በሕጉ በትእዛዙ እንዲሄዱለት ይፈልጋል እግዚአብሔር። ከዚያ የገባላቸው ኪዳን ምንድን ነው? እግዚአብሔር የሚያድናቸው መሆኑን፣ የሚታደጋቸው መሆኑን፣ የሚጠብቃቸው መሆኑን መጽሐፍ ቅዱስ በደንብ አድርጎ ያብራራል። ኪዳን ያው ተካሄደ ብለው እንግዲህ ያው በግዕዝ ይናገሩታል። በመጽሐፍ ቅዱስ ላይ በተለይ በብሉይ ኪዳን ዘመን እግዚአብሔር ከሰዎች ጋር ኪዳን ሲገባ አይተናል። ያ ኪዳን ምን አይነት ኪዳን ነው ብለን ስንል በሕጉ በትእዛዙ ቢሄዱ እግዚአብሔር የሚባርካቸው መሆኑን፣ የሚጠብቃቸው መሆኑን፣ ከለላ የሚሆናቸው መሆኑን እግዚአብሔር በብዙ መንገድ ተናግሯል። ለምሳሌ የዳዊትን ሕይወት ብናየው እግዚአብሔር የቃል ኪዳን ሕይወት ነው ዳዊት። በነ ሳሙኤልም ዘመን ስንሄድ እንደዚያ ነው። እና ይህንን ወደ አዲስ ኪዳንም ስናመጣው በአዲስ ኪዳን ዘመንም ጌታችን መድኃኒታችን ኢየሱስ ክርስቶስ የማዳን ቃል ኪዳን፣ የኃጢአት ስርየት ቃል ኪዳን፣ የጽድቅ ቃል ኪዳን፣ የዘላለም ሕይወት ቃል ኪዳን፣ የመንግስተ ሰማያት መግቢያ ቃል ኪዳን ከማንም ሰው ጋር አልገባም። ጌታ ኢየሱስ ክርስቶስ አልተናገረም፣ አልሰጠም።
አልሰጠም ማለት
አንደኛ ይሄ ኪዳን የኪዳን መጨረሻው መደምደሚያው መቋጫው ራሱ ክርስቶስ በአካል ስለተገለጠ ልዩ ኪዳን ሊያስፈልገው። ስለዚህ አሁን በቤተ ክርስቲያናችን ለቅዱሳን፣ ለጻድቃን፣ ለሰማዕታት እንዲሁ ለደናግል፣ ለመነኮሳት በሕይወተ ሥጋ ላሉት በሕይወተ ሥጋ ለሌሉት ቃል ኪዳን ተገብቶላቸዋል የሚለው ትምህርት ራሱ ትምህርት ተቀርጾለት በእያንዳንዱ መጽሐፍ ውስጥ እናገኘዋለን። ይሄ ቃል ኪዳን ግን የውሸት ቃል ኪዳን ነው። እግዚአብሔር አልተናገረውም። እግዚአብሔር የሌለበት ቃል ኪዳን፣ እግዚአብሔር ለቅዱሳኑ ያልሰጠው ቃል ኪዳን። ለምሳሌ አቦን እንደ ምሳሌ ብናነሳ አቡዬና ጌታችን መድኃኒታችን ኢየሱስ ክርስቶስ በአካል ተገናኝተው ንግግር ያደረጉበት ጊዜ የለም። ሰዎች ናቸው የጻፉት እንጂ እኔ አቡዬ የሚባል ሰውዬ ራሱ መኖሩንም እግዚአብሔር የሚያውቁ አይመስለኝም።
እንደ መልአክ ነውም እኮ ይሉታል።
እሱን እንመጣበታለን።
አዎ።
እና እንዲህ አይነት ነገሮችን ለተለያዩ ቅዱሳን ቃል ኪዳን ተሰጥቷቸዋል። እና ይሄ ቃል ኪዳን በገድላት በድርሳናት ላይ የተሰጠ ቃል ኪዳን ነው። እና እዚያ ገድሉ ላይ ድርሳኑ ላይ ተአምሩ ላይ ስንገባ የምናየው ቃል ኪዳን የምን አይነት ቃል ኪዳን ነው? ለምሳሌ የኃጢአት ስርየት ቃል ኪዳን አለ። እሱንም በተመለከተ ስንመጣ ቅድም ደግሞ ሰዎትም ራሱ ያነሱት አንድ ሀሳብ አለ። ለምሳሌ ይሄ የመሰሳምን በተመለከተ ማለት ነው።
አዎ፣ እሱ ይበሉት ይቀጥሉ።
እሱን በተመለከተ ላነበውና እመጣለሁኝ።
እሺ።
ገድለ የአቡነ እስትንፋሰ ክርስቶስ ገድል የሰኞ ማለት ነው። ገጽ 18 ላይ ስንሄድ ቁጥር 27 ጀምሮ እንደዚህ ይላል። ልቡናው በክርስቶስ ፍቅርና እንደ እሳት በሚያቃጥለው በእመቤታችን ፍቅር ተነደፈ።
በጌታ
ማን ነው? እስትንፋሰ ክርስቶስ። እንግዲህ ቅድም ሰው ጠይቀዋል። እስትንፋሰ ክርስቶስ ማለት የቃሉ ትርጉም ምንድን ነው? እዚህ ላይ ትርጉሙን ያገኙታል። እና ተነደፈ በውስጥ በአፋ ድንግል ስትሆን የሕያው እግዚአብሔር አብ የባሕርይ ልጅ ወልድን በጡቶቿ ወተት አጥብታ ያሳደገችው በሁለት ወገን ድንግል የምትሆን መልካሚቷ ርግብ እመቤታችን ጽኑ የሚባል ይላል። ጽኑ የሚባል ልጇን እንደምትስም እንደዚሁ ደስ የሚያሰኝ ንጹሕ እስትንፋሰ ክርስቶስንም ትስመው ነበር ይላል።
ሆይ መድኃኒዓለም
ትስመው ነበር። ሌላም ክፍል ላይ ስንመጣ ከአፍ ጋር የመሳሳም ጉዳይ ጌታችን ኢየሱስ ክርስቶስ ስሞ ሲጨርስ እሷ ሄዳ እንደሳመችው የሚያሳይም ክፍል አለ። ይሄ ምን አይነት ትምህርት ነው ብለን ስንል ምንም አይነት ከርኩሰት ውጪ
መርጌታ እንዲያው እዚህ ላይ በእንትን ተነድፏል ይላል አይደለ? ይሄ በፍቅር ተነድፏል ይላል አይደል? መሳሳም እኮ ዝም ብሎ የመጣ በፍቅር ከተነደፈ እኮ ሰው ሌላ ነው ነገሩ፣ ትርጉሙ ሌላ ነው።
ይላል። ያው በእመቤታችን ፍቅር ተነደፈ ነው በኃይለኛው ፍቅር ይዞታል።
ኧረ በጌታ በኢየሱስ አዎ።
ከዚያ በኋላ እሷን እኮ ይዟታል። የመጀመሪያ እኮ ሰላም ለከ ሰላም ለከ ያለችው ሰላት እኮ ሄዳ የሳመችው እሷ ናት። እና ጌታ ኢየሱስ ክርስቶስ የቅዱሳኑን እንደዚህ በአካል እያገኘ የሚስብበት ምክንያት ምንም አይነት ምክንያት የለም። መጽሐፍ ቅዱሳዊ ነገርም አይደለም። እና እንዲህ እንዲህ አይነት ነገሮችን እንመጣባቸዋለን። እንደገና ከዘራፉ ጋርም ስንመጣ ይሄ መሰሳም ይቀጥላል ይቀጥላል። የሚገርመው ነገር ይሄ የበአንድ ሰው የተጀመረ አይደለም። እንደውም የሚገርመው ነገር ደግሞ የአባ ጊዮርጊስ ዘጋስጫ እሱ ላይም ስንመጣ ደግሞ እናገኘዋለን። ምን አይነት መሰሳም? የከንፈር መሰሳም ግልጽ በሆነ ቋንቋ ማለት ነው። ይሄ ምንድን ነው የሚያስተምረው ትምህርቱ ምንድን ነው ብለን ስንል ምንም አይነት መንፈሳዊ ትርጉም የለውም። እነዚህ ሰዎች እንዲህ አይነት ገድልና ድርሳን ሲጽፉ የራሳቸውን ሕይወት የልባቸውን ምኞት መሻት በጻድቁ አስታከው ምኞታቸውን እየፈጸሙ ነው ያሉት።
እኔ ግን ይህን እንትን ለማስገባትም የተሞከረ አይመስላችሁ? የግብረ ሰዶምን መንፈስ ራሱ ለማስገባት የተሞከረ ይመስላል። እንግዲህ ሰው ስላላስተዋለው እንጂ ወንድ ለወንድ አፍ ለአፍ ተሳሳመ ማለት እኮ እጅግ እጅግ እኮ ከባድ ነው። ለምን ዓላማ እንደሆነ በደንብ ተመልካቾቻችን እንዲረዱም ጭምር ነው። ይቀጥሉ።
እና ይሄ በተለያዩ ገድላት ላይ እንግዲህ ድርሳነ ዑራኤልን ሁል ጊዜ የሚነበብ በጣም አሁን ብዙ ሰው የሰማው የነቃበት እሱ ላይ አለ አይደለም። በምራቅ ጽንስ እንደተጸነሰ የሚናገረው ሲሳሳሙ ምራቅ ነው አይደል የተላለፈው። በቃ ያ ጽንስ ሆነ ማለት ነው። እንዲህ አይነት ትምህርት አለ።
ሴትና ሴት ማለት ነው።
ሴትና ሴት የተሳሳመው ከዚያ በቃ ጽንስ ሆነ። እና እንዲህ እንዲህ አይነት ነገሮች በጣም ጸያፍ የሆኑ ነገሮች በዚህ ቤተክርስቲያን ውስጥ አሉ። ገድላት ላይ፣ ድርሳናት ላይ፣ ተአምራት ላይ የምናያቸው ነገሮች በጣም ይሄ በፍቅር የመነደፍ፣ በፍቅር የመቃጠል ስሜት ያለባቸው ሰዎች፣ በምንኩስና ስም ዝም ብለው በፍትወት ውስጥ ያሉ ሰዎች የጻፉት ጽሑፍ ነው እንጂ ምንም አይነት ጥቅም ነገር እንደሌለው በደንብ አድርገን ማየት እንችላለን። እና እንግዲህ የኃጢአትን ቃል ኪዳን በተመለከተ እንዲያው እኔ አንዳንድ ነገሮችን ለመረጃ የሚያህል እነሱ በደንብ መስማትም ስላለባቸው እንዲህ እንዲህ አይነት ነገሮችን በደንብ ብናያቸው ጥሩ ነው። ለምሳሌ የኃጢአትን ስርየት በተመለከተ ራሱ ለዚህ ለእስትንፋሰ ክርስቶስ የተገባለት ቃል ኪዳን ራሱ ማለት ነው። እና ይህንን ስናይ የሚያሳየን የሚያስተምረን ነገር ምንድን ነው ብለን ስንል ምንም የሚያስተምረን ነገር የለም። ለምሳሌ በእስትንፋሰ ክርስቶስ አማካኝነት በየቀኑ 40,000 ነፍሳት፣ 40,000 ነፍሳት የሚድኑ መሆናቸውን ይናገራል። ለምሳሌ ገጽ 16 ላይ ስንመጣ ቁጥር 20 ላይ የኃጢአትን ማስተስሪያ ትፈታ ዘንድ ለ12ቱ ሐዋርያት ስልጣን የሰጠ እግዚአብሔር የሰማያትንና የምድርን ስልጣን ለአንተ ይሰጥሃል ይላል። ይሄ ቃል ኪዳን ነው። ምን የባለስልጣን ኃጢአትን ለማስተስረይ የተሰጠ ቃል ኪዳን ነው። ሰውየው ይሄንን ያደርጋል ማለት ነው። አሁን እስትንፋሰ ክርስቶስን ዝም ብለን ስንመለከተው ሕይወቱ ራሱ የጻድቅ የተባለውን ሰውዬ ሕይወት ስንፈትሽ የሚገርመው ነገር በውስጡ በገድሉ ላይ የተጻፈው መዓት ነገር አለ። አሁን የኃጢአትን ስርየት በተመለከተ መንግስተ ሰማያትን የማስገባት ወደ መንግስተ ሰማያት የማቅረብ ነገር ስንመለከት በጣም የሚገራርም ነው። ከዚያ ምን ይላል መሰላችሁ? ሌላ ክፍል ላይ ስንሄድ የሚያነሳቸውን ነገሮች ላንሳ። በተለይ ኢትዮጵያን በተመለከተ ጌታችንን መታሰቢያን ያደረጉ፣ ዝክርን የዘከሩ፣ የገድልን መጽሐፍ የጻፉ ያጻፉ፣ የቤተ ክርስቲያንህን የሰሩ ያሰሩ የሰሩትን ኃጢአት ይቅር እላቸዋለሁ። አሁን ይልና ይቅር እላቸዋለሁ። በአንተ ስም በተሰየመው ታቦት ቅዳሴን የቀደሰ የሰራውን ኃጢአት ይቅር እለዋለሁ ይላል።
በአንተ ስም በተሰየመው ታቦት
ነው የሚለው። እንግዲህ ይህ ገጽ 168 ላይ ገድለ እስትንፋሰ ክርስቶስ ላይ ማየት ይችላሉ። በእስትንፋሰ ክርስቶስ ስም በተሰየመ ታቦት ቅዳሴን የቀደሰ ሰው ኃጢአት ይሰረይለታል። በማን ስም የተሰየመ ነው? በእስትንፋሰ ክርስቶስ ስም የተሰየመ ታቦት ባለበት ደብር ውስጥ የቀደሰ ካህን ኃጢአቱ ይሰረያል። አሁን ሰውየው ይሄ ቃል ኪዳን ተሰጥቶ ሰዎችን ሁሉ 40,000 ነፍሳትን እኮ ነው የምልህ። 40,000 ነፍሳት እንግዲህ በወር አስብ ስንት ይመጣል? 40,000 ነፍሳት በቀን በቀን ሲያወጣ የዓለም ሕዝብ ይህንን ያክላል እንዴ? በዓመት ራሱ ብናሰላው ይመጣል።
አይ ቅድም እኮ ተናግረዋል። ክርስቶስ ሰምራ የ4 ወር የዝናብ ነጠብጣብ እኔ እኮ እሱ ላይ ቅድም የዓለም ሕዝብ ሲያድን እስካሁን ያለው ሕዝብ እንግዲህ የሚወለደው ያን ያክላል።
ነፍሳትን እምርልሻለሁ።
እንዴ ዝናቡ ቀላል ነው እንዲህ የሚወርደው ዝናብ ባለም ሁሉ።
በአንተ ስም በተሰየመው ታቦት ቅዳሴን የቀደሰ የሰራውን ኃጢአት ይቅር እለዋለሁ። ከአንተም ጋር ተድላ ደስታ ወዳለበት ገነት አስገብቼው ከአንተ ጋር አኖረዋለሁ አለው። አባታችንም የኢትዮጵያን ሰዎች ለእኔ ብለህ ማርልኝ። የማንን? አሁን በጣም ትልቅ ትኩረት የተደረገው የኢትዮጵያ ሕዝብ የሚገርማችሁ ነገር እንዳይድን ያደረጉት ገድልና ድርሳን ጸሐፊዎች ናቸው። ተአምራት ጸሐፊዎች ናቸው። ለምን መሰላችሁ? እስትንፋሰ ክርስቶስ ቤተ ክርስቲያን ሄዳችሁ ቅዳሴ ካስቀደሳችሁ፣ ቁርባን ካስቆረባችሁ፣ በስሙ ምጽዋት ካሰጣችሁ ትድናላችሁ ብለው ጻፉላቸው። ህዝቡ የዋህ ነው፣ ምን ያደርግ? ይሄ ህዝብ ይኸውልህ ያስያዝከውን ቆመጥ ያዝ ካልከው ቆመጥ ዱላ ነው እኮ የሚይዘው። ድንጋይ አንስተህ ወርውር ካልከው እኮ ያልከው ነው የሚሆን። አይመረምርም፣ አያስብም። ለምን መሰላችሁ? ተመትቶበታል። በቃ ያልከውን ነው የሚሆነው። ግደል ካልከው ቅድም አነሳ ነው አይደል እንዴ? ነፍስ ገድሎ ደብረ ሊባኖስ ከገባ ይደናል ተብሏል እኮ፣ ቅድም አንስተናል አይደል እንዴ? ያችን ብደግማት ደስ ይበለኝ እንዴ።
ግጥሟ።
ግጥሟ እንዴት ደስ እንዳለች ምን ይላል መሰለህ፣ እንዲያው የሚሰሙ ሰዎች ስላሉ ማለት ነው። እንዴ የሚገርም እኮ ነው። እና እንዲህ አይነቶችን ትምህርት ስናነሳ ነፍስ እየገደሉ ከተማረ ነፍስ ቱቦሽን ዘግቼው ደብረ ሊባኖስ
ለመዳን ነው ገድሎ
እና አየህ ህዝቡ ያስያዝከውን ነው።
ገደለ በኋላ
ገድዬህ እኮ ነው።
አዎ፣ ቱቦውን ዘግቼ ሊባኖስ ገብቼ በቃ።
ደብረ
በቃ የሚያስፈልገው ደብረ ሊባኖስ ለመሄድ ቴኳንዶ ትሰለጥናለህ። ከዛ ቱቦ እየዘጋ ትገባለህ።
ትጸድቃለህ። ከዛ
የተመታ ነው። እናንተ
ስለዚህ ምን ይላል ገድሉ ላይ ስንመጣ?
የኢትዮጵያን ሰዎች ለእኔ ብለህ ማርልኝ፣ አንዱንም አትለይብኝ፣ ሁሉን ማርልኝ። ይልቁንም የመታሰቢያዬን ቦታ ዳውንትንና ታቦቴ ያለበትን አካባቢ አትለይብኝ።
ይኸውልህ ደግሞ ጎጥ ጎጥ ጎጥ። አሁን ተክለ ሃይማኖትን ብታነበው ደግሞ ሌላ ጎጥ ታገኛል። ቀጥል።
ተክልዬ ሸዋን ይወክላል።
ሸዋን ይወክላል።
ይሄ ደግሞ እስትንፋሰ ክርስቶስ ደግሞ ወሎን አካባቢ የዳውንት አካባቢ በእስትንፋሰ ክርስቶስ ምን ብሏል?
ወሎ ዳውንት ነው።
አሁን ድኗል። አየህ ምን አለ? ዳውንትን አካባቢ ማርልኝ። ይሄ ቃል ኪዳን ነው። ከኢትዮጵያ ሕዝብ ደግሞ ለይቷል። ይሄ የሚገርም አድርጎ ዳውንትን አካባቢ ማርልኝ ብሎ ቃል ኪዳን ገባለት ብሎ ይናገራል።
ለየት
ከዚያ በጣም የሚገርማቸው ነገር ጌታችንም ይችን ሀገር ዳውንትን ወይም ቤተ ክርስቲያን ግን ያለበት ቦታ ለአንተ መታሰቢያ ትሆን ዘንድ ሰጠው። እነሱም ዝክርን የዘከሩ መታሰቢያ ያደረጉ በዘላለም ደስታ በመንግስተ ሰማያት ከአንተ ጋር ይኖራሉ አለው። አባታችንም መልሶ ፈጣሪ አስቀድመ እስከ 17 ትውልድ ምሬልሃለሁ ብለኸኛል። ልጅ የሌለው መሃን ቢሆን ልጅ ስጠው አለው። ከዚያም በኋላ ጌታችን ይሁንልህ አለው። ዳግመኛ ጌታችን ኢየሱስ ክርስቶስ ዝክርን የሚዘክር በዓልን የሚያከብር መታሰቢያን ከዓመት እስከ ዓመት ይሄንን ሁሉ የፈጸመውን እኔ ምን አድርግልሃለሁ? አድንሃለሁ። እንግዲህ የተሰጣቸው ቃል ኪዳን ሰውን የማዳን፣ ኃጢአት የማስተስረይ፣ የማጽደቅ፣ ሕይወት የመስጠት ሰዎች ሁሉ ዳውንት አካባቢ ሂደህ በማን ነው የምትድኑት ብትል እስትንፋሰ ክርስቶስ ነው። ይሄው ገድሉ እኮ ነው የሚናገረው። በጣም የሚገርማቸው ነገር ሌላውም ላይም ስንመጣ ወዳጄ እስትንፋሰ ክርስቶስ ወይ ገድልን የጻፈውን ያጻፈውን ያነበበ ምናምን በጣም ልንገራችሁ ከገረመኝ ነገር ማለት ነው። የጻፈውን ያጻፈውን ያነበበውን የተረጎመውን ጽፎን በቤቱ ያስቀመጠውን ሰው ለምን መሰላችሁ? በኦርቶዶክሳውያን ቤት ውስጥ የምታገኙት ምንድን ነው? መጽሐፍ ቅዱስ የለም። በደንብ አስምረን መናገር ያለብን ኦርቶዶክሳውያን ወገኖቻችን መጽሐፍ ቅዱስን የመናፍቅ መጽሐፍ አድርገው ነው የሚስሉት። አይደለም። የመናፍቅ መጽሐፍ ግን ይሄ ነው። ይሄ እስትንፋሰ እግዚአብሔር ነው። ይሄንን መጽሐፍ ነው ትራስ ማድረግ ያለባችሁ ካደረጋችሁ። ይሄ ልጨርስላችሁ። በቤቱ ያስቀመጠውን ሰው የተለያየ በሽታ የሚያመጡ ሰዎችን የሚፈትኑ ርኩሳን አጋንንት ምን አይሉትም። ይሄንን ገድል ትራስ አድርጎ ሰው አጋንንት አይመጣብኝም ብሎ ነው መጠበቂያ ነው። አየህ፣ ከዚያ ምን ይላል? ሰውን የሚፈትኑ ርኩሳን አጋንንት አይቀሩትም፣ ተላላፊ በሽታ ወይም ተስቦ ተቅማጥ ይላል፣ ረሃብ፣ ቸነፈር፣ የውሃ መጠማት፣ የልብስ መራቆት፣ መዥገር።
ተቅማጥ ምን ጻድቁን ተክለ ሃይማኖትን ተቅማጥ አይደል የገደለው?
አዎ።
ምንድን ነው ራስ
ተቅማጥህን እንደ ስቅለት ያደርጋል
እኮ የሞተውም እንደዛ ነው።
አይደል?
ወትመውት አይደል ያለው?
ከዚያ
በተቅማጥ በሽታ ትሞታለህ።
አዎ።
ተቅማጥህን ደግሞ ስቅለቴና እንደ ሰማዕታት ደም
ተክለ ሃይማኖትን
አደርግልሃለሁ።
ወይ ጉድ!
ልቅማጥ ተቅማጥ ምን አይልም። የእስትንፋሰ ክርስቶስን ገድል ቤት ውስጥ ካስቀመጥክ አሁን የዘረዘርናቸው ተቅማጥ ብትል፣ ተስቦ በሽታ ብትል፣ ጋኔን ብትል፣ ሌጌዎን ብትል ክፉ ነገር ወደ ቤት አይመጣም ይልና መቃብርህን የጠበቀ ደግሞ ይድናል ይላል።
ዘበኛው
ምን ይላል መሰለህ? ገጽ
እኛ እኮ በጌታ መላክ ሰውየው ራሱ በተቅማጥ እየሞተ እንዴት ነው ሰው
እኮ እሱን እኮ ነው።
ልመጣበት ነው። ከዚያም ገጽ 170 ገጽ ላይ ስትሄዱ ምን ይላል መሰላችሁ? ሌላው ይሄ እንዳለ ሆኖ ዳግመኛ በአንተ ጸሎት አምኖ በአንተ የተማጸነ በባት ወይም በገዳም ሆኖ ስጋ ያለበትን መቃብርህን በመጠበቅ መከራውን ታግሶ የተቀመጠ ቢኖር በወዲያኛው ዓለም በወዲኛውም ዓለም ይድናል ይላል። አሁን ይሄ መቃብር ቤት ሰዎች እንዲጎለቱ፣ መቃብር ቤት እንዲገቡ፣ እዚያ እንዲኖሩ፣ የመቃብር ጅኒ ላያቸው ላይ እንዲሰፍር የሚያደርጓቸው ጸሐፊዎች ናቸው። አይ አሁን የማን የእስትንፋሰ ክርስቶስን መቃብር በመጠበቅ ሌሊቱን ሁሉ ያድራል። ለምን? ለመዳን። መቃብር ጠብቆ አይድንም። ይኸው አሁን በደንብ አስምረን መናገር
አሁን ጥበቃ አይቀጥሩም። አየህ
ጥበቃ እኔ እኮ ይገራርመኛል። እንዲህ ስንቱን እናውረው እናንተ። ይሄ መጽሐፍ ራሱ የማያመጣው ነገር የለም። ይኸውላችሁ መቃብር ጠብቀህ ነው የምትድነው። በኦርቶዶክስ ማለት አንዱ የመዳን መንገድ ምንድን ነው? መቃብር መጠበቅ። የጻድቁን መቃብር ሂደህ ትጠብቃለህ፣ ቁጭ ብለህ ትጠብቃለህ፣ ትድናለህ። መቃብርን የጠበቀ ይድናል። አስቡት። እኔ በጣም ጠዋት ላይ በነበረን ጊዜ ስናገር ሰምታችኋል እናንተ። ይሄ ገድልና ድርሳን በተነበበበት ሀገር ምን ብለናል? ረሃብ፣ ቸነፈር፣ ጥማት የለም ብለናል። ታዲያ ህዝቡ ምን ሆኖ ነው? ምን ነካው? ለምን አልሰራም ብለን ስንል የለም፣ ወፍ የለም። ስለዚህ ይኸውላችሁ በዚህ ቤተክርስቲያን ውስጥ በጣም ትውልዱ ይሄ ነጭ ለባሽ ህዝብ ማድረግ ያለበት ነገር ይሄንን ገድል ትቶ ወንጌሉን ማንሳት ነው ያለበት።
ይሄንን ትራስ ከማድረግ ይልቅ መጽሐፍ ቅዱስ ገዝቶ በቤቱ ማንበብ መቻል አለበት። እኔ እኮ የሚገርመኝ ነገር ክርስቲያኖች ነን ይሉናል። እኛ እኮ ክርስቲያኖች ነን። አዎ፣ ክርስቲያኖች ከሆናችሁ መጽሐፍ ቅዱስ ታነባላችሁ ወይ? ምን ይሰራልናል? መጽሐፍ ቅዱስ የማን ነው? የመናፍቅ። አዲስ ኪዳን ታነባላችሁ? አይ ይሄ እየተናገርላለኝ አይደል? ይሄ እኮ ገንዘብ ተከፍሏቸው ሰዎች የሚያነቡት ነው። ስለዚህ በዚህ በቅዱሳን ቃል ኪዳን ላይ ስንመጣ አሁን ባየናቸው የኃጢአት ስርየት በማን ነው? በእስትንፋሰ ክርስቶስ ነው። መቃብሩን የጠበቀ ይድናል። እንደገናም ያበላ ያጠጣ መታሰቢያውን ያደረገ ሁሉ በወዲኛው በወዲያኛውም ዓለም የሚድን መሆኑን እያየን ነው። በጣም የሚገርማችሁ ያንተ ገድል በተነበበበት አካባቢ እንስሳት አይሞቱም ይላል።
ወይ ጉድ!
እንስሳት የሚባል ነገር አንድ አይሞትም። ምክንያቱም ገድሉ ስለተነበበ ማለት ነው። ይሄ ገጽ 72 ላይ ሄዶ ማየት ይችላሉ ማለት ነው። ስለዚህ መጽሐፉ በቤቱ ያስቀመጠ የተለያዩ በሽታዎች፣ ችግር፣ ረሃብ፣ የሰው ሞት፣ የእንስሳ ሞት እዚህ ሁሉ አይገቡም ብሎ ይናገራል። ከዚያ ስለ ቤተ ክርስቲያን ይናገራል። ቤተ ክርስቲያኑ ባለበት አካባቢ ሁሉ እንደዚህ እና ለምን ልላችሁ መሰላችሁ? ለቅዱሳን፣ ለጻድቃን፣ ለሰማዕታት የተሰጠ ቃል ኪዳን በአጠቃላይ አያድንም። ሰዎች ቅድም እንደተናገርነው ይሄንን የጻፉ ሰዎች አንዳንዶቹ ጠንቋዮች ናቸው፣ አንዳንዶቹ አስማተኞች ናቸው፣ አንዳንዶቹ ባህታዊ ነን መነኩሴ ነን ብለው የሐሰት መንፈስ ላያቸው ላይ የተጫናቸው በመቃብር ቤት ውስጥ ወድቀው የሚኖሩ፣ የሚገርማቸው ነገር ቅዱስ መንፈስ የሌለባቸው በመናፍስቱ ዓለም ውስጥ የሚኖሩ ከአጋንንት ድምፅ እየሰሙ የሚጽፉ ሰዎች ናቸው የጻፉት። መንፈሰ እግዚአብሔር ያለባቸው ሰዎች አይደለም የጻፉት። እና ለቅዱሳን የተሰጠ ቃል ኪዳን እኔ ስለ ማርያም ቅድም አንስታችሁ ነበረ። 16ቱን ትእዛዛት በመፈጸም ለእግዚአብሔር ባሪያዎች ለመሆን አንሻ፣ ይልቅስ የማርያም ባሪያዎች ለመሆን አንሽ ቀዳደም። ታምር 12 ላይ
እንሽ ቀዳዳ።
አንሽ ቀዳዳ የማን ባሪያ ለመሆን? የማን? ለእግዚአብሔር መሆን አያስፈልግም። ኦርቶዶክስ ሆነ ለእግዚአብሔር መገዛት አያስፈልግም። ለማን ነው የምትገዛው? ለማርያም። እኔ በጣም ልገርም ልምጣላችሁ እዚህ ድርሳነ ኪዳነ ምሕረት ላይ ዝም ብዬ አጠር አድርጌ የሆነ ነገር ልናገር። በጣም ከሚገርመው ነገር ልንገራችሁ። ቤተ ክርስቲያን አንጾ በስምሽ ታቦት የተከለውን፣ በቤተ መቅደስ እጅ መንሻ ያገባውን ወይም ድሃውን ተቀብሎ ያበላውን ያጠጣውን፣ በመታሰቢያሽ ቀን ለተራቆተው ልብስ ያለበሰውን፣ ወንድ ልጁን ሴት ልጁን በስምሽ የጠራውን ይህ ሁሉ ምን ይላል? ይድናል።
ማርያም ያለውን ማለት
ማርያም ብለህ ከተሰየም ትድናለህ። እንደገናም ደግሞ የሚገርመው ነገር የቸርነቱ መሰላል አንቺ አይደለሽም፣ አባቴ የመረጣቸው ሁሉ በአንቺ ወደ እኔ አቀርባለሁ ይላል። ሰው ሁሉ የሚቀርበው በማን ነው? በማርያም በኩል። አሁን የተሰጠ ቃል ኪዳን ምንድን ነው? በማርያም በኩል ካልሆነ በስተቀር ወደ እግዚአብሔር መንግሥት መግባት አይቻልም። በእኔ በቀር አይደል ያለ? በእኔ በቀር ካልሆነ ወደ አብ የሚመጣ የለም ብሎ የዘጋውን የመጽሐፍ ቅዱስን ቃል። ሌላው በጣም የሚገርማችሁ ነገር በተለይ ይሄ ቤተ ክህነቱ የሚያዜመውን ነገር ስትመለከቱ ይገርማችኋል። ምን ይላል? ቤዛ ይኩነኒ ኪዳንኪ በገጸ ፈጣሪ ስሉጥ አመ ወርኃ ነጊድ የሀልቅ ወይጸራዕ ሴጥ ይላል። ቃል ኪዳንሽ ምን ምን የሆነ ቤዛ የሆነ ተብሎ ተጽፎላታል። የማን ቃል ኪዳን? የማርያም ቃል ኪዳን። እንግዲህ በገድላት፣ በድርሳናት፣ በተአምራት፣ በአዋልድ መጻሕፍት ስፍር ቁጥር የሌላቸውን መጻሕፍት ብንዘረዝር የሚያወሩን ክርስቶስን አይደለም፣ የሚተርኩልን ኢየሱስን አይደለም፣ የሚያሳዩን ኢየሱስን አይደለም፣ የሚያሳዩን ዓለም የማያውቃቸውን በዱር በገደል አሉ የተባሉ የቅዱሳን ስም ነው። ስለዚህ በቅዱሳን ቃል ኪዳን ዓለም አይድንም። ዓለም የሚድነው በክርስቶስ ኢየሱስ እንደሆነ ነው እና መጽሐፍት የሚናገሩት እንግዲህ እንደዚህ ነው። እንግዲህ ገድላቱ ድርሳናቱን እንመጣበታለን። እንግዲህ ይሄ ቃል ኪዳን የተሰጣቸው ሰዎች አሉ፣ ግን በእነሱ ቃል ኪዳን መዳን አይቻልም። እንደው እዚህ ስለ ኃጢአት ቅድም ስታነሱ ስለነበር ኃጢአት እኮ ራሱ ኢየሱስን አለማመን ነው። ኃጢአት ኢየሱስን አለማመን ነው ትልቁ ኃጢአት ማለት ነው። እና ይሄ ገድል ድርሳን ይሄንን እንደው ስብስብ አድርጎ ምን ማድረግ ነው? ስፍራ ሊወሰንለት ሊመደብለት ይገባል። ይሄ ከየቤቱ ከእያንዳንዱ ኦርቶዶክሳዊ ቤት ወጥቶ መጽሐፍ ቅዱስ በቤቱ መግባት አለበት። እያንዳንዱ የድጓ መምህር ሆኖ መጽሐፍ ቅዱስ ማንበብ አለበት። ይሄንን እኮ ማንበብ ውርደት ይመስላችኋል። ጥሬ መጽሐፍ ቅዱስ ማንበብ ራሱ ገልጦ ይሄ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ብሎ እኮ ምዕራፍ ቁጥር ጠቅሶ ማንበብ ይሄንን ምን ይመስላችኋል? ውርደት ይመስላችኋል። ስለዚህ ሊቃውንቱም የኦርቶዶክስ ተከታይ በአጠቃላይ መጽሐፍ ቅዱስ ወደ ማንበብ መምጣት አለበት። ገድልና ድርሳን ስፍራ ይሰጠው፣ ቦታ ይሰጠው፣ ይልቀቅ መድረኩ።
እግዚአብሔር ይባርከዎት። እንግዲህ በጣም ብናነሳው በነገራችን ላይ የአዋልድ መጽሐፍት ጉዳይ እንዲህ ቶሎ የሚቀጭ ወይም የሚያልቅ አይደለም።
አንዱን አዋልድ መጽሐፍ ለምሳሌ እስትንፋሰ ክርስቶስ የሚለውን ገድል ብቻ ብንተነትነው በጣም ብዙ ቪዲዮ ይሆናል። ብዙ ነገር ግን ሁሉም ተመሳሳይ ናቸው። ለእንተናም ገባለት፣ ለእንተናም ገባላት፣ ለእንተናም ገባለት፣ ለእንተናም ገባላት ነው። በቃ በስፍር በቁጥር ነው የሚያወጡ። ህዝብ እኮ የለም። ለነሱ በተሰጣቸው ኪዳን ልክ ከሲኦል የሚወጣ ወደ መንግስተ ሰማያት የሚገባ ህዝብ የለም። እግዚአብሔር ህዝብ የለውም እኮ፣ እነዚህ ናቸው የያዙት እኮ። ስለዚህ ደግሞ የሚገርማችሁ ሆን ተብሎ ኢትዮጵያ ላይ ነው የተሰራው። አፍሪካ ላይ አንድም ቦታ የለም። ለዚህ እኮ ነው አንድ ሰው ለመዳን ኦርቶዶክስ ተዋህዶ መሆን ብቻ በቂው ነው ይላሉ አንዳንድ ሰባኪዎች ስሰማ። ኦርቶዶክስ ተዋህዶ ሆንክ ማለት ድህነትን አገኘህ ማለት ተቋሙንም እንኳ አይደለህም እኮ። ኦርቶዶክስ የሚለውን ተቋም እንኳ አትወክልም እኮ። ለምን አንተ እንዴት አስተሳሰብህ የተዛነፈ አመፅ፣ ክፋት፣ ዘረኝነት፣ ጥላቻ ምናምን ሞልቶ እንዴት ነው ኦርቶዶክስ የምትሆነው? ኦርቶዶክስ ማለት እኮ ቀጥተኛ ማለት ቀጥ ያለ የማይወላውል አንድ አቅጣጫ ብቻ አይቶ መሄድ። ደግሞ እኔ ኦርቶዶክስነት ብዬ ሁል ጊዜ የምናገረው እንደ ሃይማኖት ብንወስደው ወይም እንደ እምነት ብንወስደው ኢየሱስ ነው። ኢየሱስ ነው ከምድር እስከ ሰማይ የተተከለልን ዋና አገናኝ መሰላላችን እና አይደለም እንዴ? እንዴት ሆኖ እንዴት ተደርጎ ኦርቶዶክስ ማለት እኮ ቀጥተኛ እምነት ማለት ነው አይደል? ይህንን እንዴት ብለህ እንትን ትለዋለህ? እና አዋልድ መጽሐፍትን ብዙ እናወራቸዋለን እና ከዚህ የተነሳ እንዲያው ቀሲስ መርሃ ጽድቅ ምንድን ነው እንደዚህ ይህን ያክል የአዋልድ መጽሐፍት ጋጋታ የተጻፈው የሚለውን እያወራን ነበር። ታዲያ ምንድን ነው አሁን እነዚህ ሁሉ መጽሐፍት ከዚህ አይነት ጉድ ላይ እንዲወጡ፣ ከትውልድ አእምሮ እንዲወጡ መደረግ ያለበት ምንድን ነው ብሎ ያስባሉ? ምን እናድርግ? ቤተ ክርስቲያንስ ምን ማድረግ አለባት? ምናልባት እዚህ ጋር የምናገረው ብዙ ጊዜ ሰዎች ጥላቻ ነው ከእኛ ላይ የሚዘሩ። ለምን ወጣ ብለን ቤተ ክርስቲያን ላይ አላሰብከን ያሉንን ኢየሱስን ወጣ ብለን ስለሰበክ ነው፣ ባጋጠምነው ሚዲያም ስለተናገር ነው ልክ የቤተ ክርስቲያን ጠሎች እንመስላለን። እኛ ቤተ ክርስቲያኗ ቤተ ክርስቲያናችን ናት፣ የእኛ ገንዘባችን ናት። ስለዚህ ዝም ብለን ይህ ሁሉ ትርክት እየገባ በቤተ ክርስቲያን ስም እየተጠራች ትውልድ እየሞተ ማየት የለብንም ብለን ነው የምንታገለው። ስለዚህ ምን ማድረግ አለባት ቤተ ክርስቲያን? ለምን ምክርም ስለሚያስፈልግ፣ አቅጣጫ ማሳየት ስለሚያስፈልግ፣ ምን እናድርገው የሚሉ ሰዎችም ሊኖሩ ስለሚችሉ፣ ስለዚህ ምን ይላሉ እርስዎ እስኪ በዚህ ጉዳይ ላይ?
እግዚአብሔር የተባረከ ይሁን። እንግዲህ እየተወያየን ያለነው ለተመልካቾቻችን ደርሶ ተመልካቾቻችንም ደግሞ ይሄንን በማድመጥ በመስማት እውነተኛውን ነገር በመለየት ስንዴና እንክርዳድ በሰፌድ እንደሚለይ ሁሉ በመስማትና በማዳመጥ እውነቱን ከሐሰት በመለየት ሰው ሁሉ ይድን ዘንድ ነው እየተወያየን ያለ ነው። እንግዲህ ኪዳን ተሰጥቷቸው የማዳን ኃይል አላቸው የምንላቸው ሰማዕትም የሆኑ ጻድቅም የሆኑ የማዳን ኪዳን የተሰጠው በመጽሐፍ ቅዱስ ውስጥ የለም። የማዳን ኪዳን የተሰጣቸው የሉም። ነገር ግን ሁልጊዜ ደጋግመን እንደምንለው እግዚአብሔር አምላካችን ከሰው ጋር ያለውን ኪዳን ለሰው የገባውን ኪዳን ስንመለከት ከትንቢተ ኤርምያስ ብንነሳ ትንቢተ ኤርምያስ ላይ ያለውን አንስተን እነሆ ከእስራኤል ቤት ጋር ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። እንግዲህ እግዚአብሔር ከሰው ጋር ያለውን ኪዳን
ትንቢተ ኤርምያስ ስንት ነው?
ትንቢተ ኤርምያስ ምዕራፍ 31 ቁጥር 31 ላይ እና ዕብራውያን ምዕራፍ 10 ላይ ያለውን ቃል ስንመለከት ማለት ነው። ዕብራውያን ምዕራፍ 10 ላይም ይህንኑ ደግሞ ከዚህ ምዕራፍ 8 ቁጥር 7 ላይ ከ8 ጀምሮ ማለት ነው። ያው የኤርሚያስን ወስዶ እሱም ደግሞ ሐዋርያው ጳውሎስ ያንኑ ይደግማል። እና እንግዲህ እግዚአብሔር አምላካችን ከሰው ጋር የገባው ኪዳን ምንድን ነው? ሕጉን በልባችን እንደሚጽፍ ከሰው ጋር ያለው ኪዳን፣ እግዚአብሔር አምላክ ከሰው ጋር ያለው ግንኙነት ቃሉን እንግዲህ ሕጉ ቃሉ ነው። ቃሉን ደግሞ በልብህና ባፍህ ለአንተ ምንድነው ቅርብ ነው ይላል እና ይሄ ኪዳን ነው የተገባልን። ከዚህ አንጻር እንግዲህ የተነሱ እኔ እንዲያው በተለይ ይሄ የሐዲስ ኪዳንን የወንጌል አገልግሎት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለየ ስያሜ በመስጠት የእውነትን ወንጌል የሕይወትን ወንጌል የተለየ ስያሜ በመስጠት የመናፍቃን ነው በማለት ወንጌሉ እንዳይነበብ በሰው ልብ ውስጥ የተዘራው ከባድ ነገር አለ። ይህም ምንድን ነው ስንል በስንዴና በሰልባጅ የመጣ ብለው የሚናገሩት ነገር በጣም በጣም ከባድ ነገር ነው እና አማኙ ይሄንን ሰው ይሄንን ሰምቶ የእውነትን ወንጌል ሰምቶ እንዳይድን አበክረው የሚያውጁት አዋጅ ነው። ይህ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከውጭ የመጣ ሃይማኖት ነው የኛ አይደለም የሚለውን ሁል ጊዜ ይነገራል። ነገር ግን በቤተ ክርስቲያኗ ውስጥ ደግሞ ጊዮርጊስ ሮማዊ ነው፣ መርቆሬዎስ ሮማዊ ነው፣ አረጋዊ ሮማዊ ነው፣ አቦ ግብፃዊ ነው፣ አርሴማ አርመናዊት ናቸው። እነዚህ ነጮች እንግዲህ አስከሬናቸው እንደው ወዘተርፈ እውነት ነው።
ወዘተ ይበሉ እንጂ ሌላም ስላለ
እነዚህ ሁሉ መጥተው ግን ጻድቅ ተብለው እንግዲህ ነጮች ናቸው። የነጮች ፎቶ ነው ያለው በቤተ ክርስቲያን ውስጥ እና እነዚህ ሰዎች ጻድቅ ይሁኑ ለምን ይምጡ ተሰደው ይምጡ ብቻ ሰርተው የመጡት ነገር አይታወቅም። እዛ የፈጸሙት ነገር ማስረጃ የለም።
ለመምጣታቸውም እኛ አዎ እሱን
ማስረጃ የለም። ትክክለኛ ታሪካቸው ለምን እንደመጡ በምን ምክንያት እንደመጡ የሚታወቅ ጉዳይ ማስረጃ አልተገኘለትም። ምክንያቱም እውነት የሚገለጠው በመጽሐፍ ቅዱስ በእግዚአብሔር ቃል ስለሆነ እነዚህን ሰዎች አቅፋ እነዚህን ሰዎች እንደ አዳኝና እንደ ትልቅ ነገር ቆጥራ ይዛ ሌላውን ግን ወንጌል ሲሰበክ ከሌላ የመጣ ነው ይሄ የመናፍቅ ነው ብላ የምታውጀው እንዲታረም አበክረን
ማርያም እኮ ከውጭ መጣች።
ማርያምን እዚሁ ናት እያሉ ማርያም ውጭ ነው የመጣች ነው የሚሉ እሳቸው።
አልመጣችም እንጂ የመጣችው እዚያ ነው አይደል?
አይ ኢትዮጵያዊ ናት እያሉ እኮ ነው ሰሞኑን ኢትዮጵያዊ ናት እያሉ ነው። በእርግጥ ግን ምንድነው ባለፈው እንደተናገርነው ማርያም እቺ የኢትዮጵያዊቷ ማርያም ሀገር በቀል ናት። ልክ ናቸው። እንግዲህ ኢትዮጵያዊት ኢትዮጵያዊቷ ማርያም አዎ ሀገር በቀሏ ናት።
ኢትዮጵያዊት ከሆነች
እዚህ የምትመለከው ናት። የጌታችን የኢየሱስ ክርስቶስ እናት ቅድስት ማርያም ግን አማኝ ናት። ጌታዬን ስሙት የምትል ናት። መድኃኒቴ የምትል ናት። እውነትን የተረዳች ሰውን ሁሉ ደግሞ ወደ እውነት የምትመራ ናት። የጌታ የኢየሱስ ክርስቶስ እናት ማርያም በትክክል ሰዎች ትኩረታቸውን እሷ ላይ ሳይሆን ፈጣሪያቸው ላይ አምላካቸው ላይ እግዚአብሔር ላይ እንዲያደርጉ አዳኙ ላይ ተአምራትም ድንቅም የሚያደርገው ላይ እምነታቸውንም ዓይናቸውንም በእርሱ ላይ እንዲያደርጉ የምታስተምር የምትሰብክ ድንቅ ሴት ናት ቅድስት ድንግል ማርያም የጌታ ኢየሱስ ክርስቶስ እናት ማርያም። የኢትዮጵያ የምትመለከዋ ማርያም ግን እንግዲህ ብዙ እንዳልነው ሌላ ስያሜ የተሰጣት የግብፅ አባ ሚካኤልና አባ ገብርኤል የሚባሉ መነኮሳት ድርሰት የደረሱላት፣ እነዚህም መጥተው እዚህ ድርሰት የደረሱላት ለስዕሉ ያልሰገደ ከቆመበት ቦታ ይጥፋ፣ እንግዲህ ብዙ ጊዜ ሳነበው ስለነበረ ነው፣ ስም አጠራሩም አይታወቅ የሚል እርግማን ያለበትን ድርሰት የደረሱ የእግዚአብሔርን ምሕረትና ማዳን የሸፈነ ታሪክ የሰሩ ግብፃውያን ናቸው። ስለዚህ እንግዲህ እነዚህ ከውጪ መጥተው ኪዳን አላቸው የሚባሉ ሰዎች በጻድቅ ስም የተሰየሙት ሁሉ እንግዲህ ከመጽሐፍ ቅዱስ ሚዛን አንጻር ስንመለከታቸው መጽሐፍቱንም ድርሰቱንም እንግዲህ እያየን በግልጽ እያቀረብን መረጃ እያቀረብን እየተናገርን ያለነውን ተመልካቾቻችን እንድትረዱ እንፈልጋለን። እንግዲህ ሌላው ደግሞ በስማቸው የሚለውን እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ ስም የሚፈጸመውን ማዳን የሚሸፍኑ ናቸው። በስማቸው መታሰቢያ ሲደረግ እንግዲህ ወደ በማርቆስ ወንጌል ምዕራፍ 16 ላይ በስሜ አጋንንትን ታወጣላችሁ ይላል አይደል? በስሜ ነው ያለው።
እንደዚሁም ደግሞ በማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ መልአኩ ለዮሴፍ ብስራቱን ሲነግረው፣ የኢየሱስን መወለድ ሲነግረው በስሙ የኃጢአት ስርየት ይሆናል ነው የሚለው። በኢየሱስ ክርስቶስ ስሙን ኢየሱስ ትለዋለህ፣ ኃጢአታቸውንም በስሙ ያድናል የሚባለውን ያንን ለመሸፈን፣ ያንን ለመሻር በእውነተኛ ወንጌል ላይ በኢየሱስ ክርስቶስ ስም ላይ የተሰራ ሴራ ነው። ይሄ ሁሉ የተጻፈው ነገር፣ ይሄ ሁሉ የተጻፈው ሴራ ነው፣ አመፅም ነው። እንግዲህ በስሙ ላይ የተሰራ ምንድን ነው? አመፅ ነው። ይህ ሁሉ እንግዲህ ምንድን ነው ስንል እውነተኛውን ከስም በላይ የሆነውን ስም የተሰጠውን የኢየሱስ ክርስቶስን ስም ለመሸፈን ነው። እንግዲህ በዓላት ተነስተዋል። በዓላት ተነስተዋል። በዓላቱም ደግሞ እንግዲህ በስድስት ድሮ የምናውቀው ኢየሱስ ነበር፣ ድሮ የምናውቀው አሁን ለአርሴማ ተሰጠ። ስለዚህ
ቁስቋምም ነበር።
እንግዲህ በፊት ቁስቋም፣ አሁን ደግሞ አርሴማ። ስለዚህ ምንድነው በስድስት ኢየሱስ ወር በገባ በስድስት ኢየሱስ እንዳይጠራ ሌላ ስም በማምጣት ኢየሱስ የሚለው ቀርቶ አርሴማ ቁስቋም በሚል ተተክቶ የስሙን ኃይል፣ የስሙን ማዳን፣ የስሙን ስልጣን የሚሸፍኑ ከባድ የሆነ ሴራ ተሰርቷል። በመጽሐፍ ቅዱስ ላይም በኢየሱስ ክርስቶስ ስም ላይ ባዳኛችን በመድኃኒታችን በኢየሱስ ክርስቶስ ላይ የተሰሩ አመጾች ናቸው እነዚህ ድርሰቶች። እንግዲህ ድርሰትነታቸውን ስንመለከት ደግሞ ያልዳኑ ሰዎች፣ እነዚህ ሰዎች አሁን ስማቸውን የጠራናቸውን ጻድቅ የተባሉትን መጽደቃቸውን እርግጠኛ ያልሆኑ፣ መዳናቸው እርግጠኛ ያልሆነ፣ አንድ ሰው ስለ መዳኑ የሚመሰክረው ሲድንና አዳኙን በትክክል ሲያውቅ፣ አዳኙን በትክክል ሲያውቅ ስለ ራሱ ሳይሆን ስለ አዳኙ የሚመሰክር ነው። ስለ አዳኙም የሚደርስ ነው። እንዲያው መጽሐፍም ልጻፍ ካለ ገድልም ስለ ገድልም ካነሳን እንግዲህ ሰማዕት የሆነውን ሰማዕቱን ቅዱስ እስጢፋኖስን ማንሳት እንችላለን። ያዕቆብንም ማንሳት እንችላለን። ሰማዕት ነው። ጻድቃን ናቸው እነዚህ። እንግዲህ እስጢፋኖስ ከዘፍጥረት እስከ ራእይ ድረስ የኢየሱስ ክርስቶስን አዳኝነት፣ የኢየሱስ ክርስቶስን አምላክነት፣ የኢየሱስ ክርስቶስን ሕያውነት በመመስከር በሁሉ ፊት በግልጥ በድፍረት ጥርሳቸውን አፋጭተው ድንጋይ ይዘው እስኪወግሩ ድረስ የሰማዕትነትን ገድል የፈጸመው ምን በማድረግ ነው ስንል ኢየሱስ ክርስቶስ አዳኝ እንደሆነ፣ ኢየሱስ እርሱ ክርስቶስ እንደሆነ፣ ኢየሱስ ክርስቶስ ነው፣ እናንተ የሰቀላችሁት የገደላችሁት፣ እግዚአብሔር ግን የሞትን ጣር አጥፍቶ ያስነሳው ኢየሱስ እርሱ ክርስቶስ ነው ብሎ በመመስከሩ ጥርሳቸውን አፋጭተው በድንጋይ እስኪወግሩት ድረስ የመሰከረው ስለ ኢየሱስ ክርስቶስ። ስለዚህ ሰማዕት ልንለው የምንችለው ይህን ነው። እንዲሁም እነ ጳውሎስ እነ ጴጥሮስ ሰማዕትነትን የጽድቅን ዋጋ ክርስቶስን በመመስከራቸው ተጋድሏቸውን ገድላቸው በመጽሐፍ ቅዱስ ተጽፎላቸው የምናገኘው ስለማን አውርተው ነው፣ ምን አድርገው ነው ስንል ኢየሱስ ክርስቶስን አዳኛቸውን በመመስከር ነው። ስለዚህ እንግዲህ ስሙን በስማቸው በመተካት በወንጌል ላይ የተደረገው ሴራ ይታረም፣ ከቤተ ክርስቲያን ይውጣ፣ ወንጌል በቤተ ክርስቲያን ይሰበክ፣ ሊቃውንቱም ጳጳሳቱም ቀሳውስቱም ዲያቆናቱም ይህንን ነገር በመረዳት በመማር ከእግዚአብሔር በመማር ከቃሉ በመማር ሕዝቡንም ደግሞ በማስተማር ከጨለማነት ወደ ብርሃን ይወጡ ዘንድ አበክረን ልናሳስብ እንወዳለን። በጻድቅ ስም የሚደረጉ ተገቢ ያልሆኑ ተግባሮች እንዲታረሙ፣ ያለ ግብራቸው የአዳኝነት ስም የአምላክነት ስም ተሰጥቷቸው የአምላክን ምስጋና ለእነርሱ ተሰጥቷቸው እውነትን በአመፃ የሚከለክሉ ሰዎች ከጥፋታቸው ተመልሰው እግዚአብሔርንና ቃሉን በመስማት ለንስሐ እንዲዘጋጁ ጥሪያችንን ልናቀርብ እንወዳለን። ተመልካቾቻችን እንግዲህ ያለ ግብራቸው ያለ ስራቸው ስማቸው የተሰጣቸው ሰዎች እንዲያው ቢገለጡና ቢጠየቁ እኛ ይሄንን አይደለንም ነው የሚሉት። እንዲያው ቢጠየቁ እነዚህ ጻድቅ ናቸው ሰማዕት ናቸው የተባሉት ሁሉ እንዲያው ተገልጠው ቢጠየቁ ይሄ የኛ ተግባር አይደለም፣ ይህ የኛ ማንነት አይደለም ብለው ምላሽ እንደሚሰጡ እርግጠኛ ነኝ። ይሄ እንዲያው ሰይጣን ራሱ ይመሰክርላቸው። ሰይጣን ራሱ አዳኝ እንዳልሆኑ አዳኙን ቅዱስ የእግዚአብሔር ልጅ ብሎ እሱ እንኳን ስለመሰከር እሱ እንኳን ቅዱስ ብሎ የመሰከረው እሱ እንኳን አዳኙ ማን እንደሆነ ይናገራል። ሌላኛው ደግሞ እንግዲህ ከሲኦል ነፍሳትን ያወጣሉ የተባለላቸው ከሲኦል ነፍሳትን የማውጣት ስልጣን አልተሰጣቸው። ምክንያቱም በዚህ በኤፌሶን መልእክት ላይ እንደዚህ የሚል ቃል እናገኛለን። ኤፌሶን ምዕራፍ 4 ላይ ምርኮን እንደማረከ፣ ኢየሱስ ክርስቶስ ምርኮን የማረከው ለሰው ልጆችም ስጦታን የሰጠው ኢየሱስ ክርስቶስ እንደሆነ እንመለከታለን። እንግዲህ ከሁሉ በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የተደረገውን ሁሉ ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነውና። የትኛው? ከሰማይ የመጣው ወደ ምድር ታች ወረደ፣ የሲኦልን ጣር የሲኦልን ኃይል አጥፍቶ። እንዲሁም በዚህ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ ደግሞ እንደዚህ ብሎ ይነግረናል። ቁጥር 55 ላይ እንደዚህ ብሎ ይናገራል። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው ይላል። እንግዲህ ይሄንን የሞትን ሕግ የሻረ ያ ብቻ አይደለም። እንግዲህ መልአክም ከሲኦል ወርዶ የማውጣት ስልጣን የለውም። በራእየ ዮሐንስ ምዕራፍ 1 ላይ ቁጥር ራእየ ዮሐንስ ምዕራፍ 1 ላይ እንደዚህ ብሎ ደግሞ ይናገራል። እንግዲህ አንዳንዶች ሲኦል ሄድን የሚሉ ሰዎችም እንዲታረሙ በዚሁ ልናሳስብ ይገባናል። ሲኦል ሄደን አየሁት እንትናን አየሁት፣ ሲኦል እንትናን አየሁት የሚሉ ሰዎች አንዳንድ በቅዠት ውስጥ ያሉ ሰዎችም ይታረሙ ዘንድ ይገባል ብዬ ላሳስብ እወዳለሁ። ምክንያቱም ምንድነው? ሞቼ ነበረው፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ አለኝ። የሞተው ከሞትም የተነሳው ቁልፉ ያለው በኢየሱስ ክርስቶስ እጅ።
ስለዚህ ከፍቶላቸው ገብተው ነው። አየህ
እሱ ያልሰጣቸውን ስልጣን ቁልፉ ያለው ሞትን ድል አድርጎ በተነሳው እጅ ነው። በእሱ እጅ ነው ያለው።
እነዚህ ሰዎች ቁልፍ ሰጥቷቸው
ያልሰጣቸው በእኔ እጅ ነው አለ። ቁልፉ በእጄ ነው ነው የሚለው እንጂ ለሚካኤል ሰጥቻለሁ አይልም፣ ለክርስቶስ ሰምራ ሰጥቻለሁ አይልም፣ ወይም ለሌላኛው ሰማይ ሰጥቻለሁ አይልም። ቁልፉ በእጄ ነው።
ትክክል ነው። እንደው አንድ መምህር እንዲህ ሲል ሰማሁት። ሐዋርያት ቁልፍ ተሰጥቷቸዋል። ድንግል ማርያምም በዛ ቁልፍ ተሰጥቷት እሷም አለች እና ኖሩ እያሉ ያስቀምጣል። እና ማርያም ቦታ ታደላድላለች ይላሉ።
ይሄው
እንግዲህ እኮ እንደ በደንብ ያብራሩታ።
ይሄ እንግዲህ እሱ ራሱ ኢየሱስ ክርስቶስ እንግዲህ ሞትን ሞቶ ሲኦል ያለውን ድል ነስቶ ከሲኦል ደግሞ ነፍሳትን ማርኮ በሞቱ ሕይወትን አንግሶ ሞትን ገሎ የተነሳ ኢየሱስ ክርስቶስ ብቻ ነው። ይሄ ደግሞ ሞቼ ነበርሁ ብሎ ራሱ ለዮሐንስ በራእይ በፍጥሞ ደሴት ተገልጦ ኢየሱስ ክርስቶስን በዓይኑ እያየ የመሰከረልን የጻፈልን ሞቼ ነበሩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። ሞቶ የተነሳ ሕያው የሆነ ኢየሱስ ክርስቶስ ብቻ ነው። እነዚህ ሁሉ ሞተው አልተነሱም። እንደ ሞቱ ምን ብለዋል? ቀርተዋል። ፍጡራን ናቸው። ስለዚህ የትንሣኤው ጌታ የትንሣኤው ንጉሥ ኢየሱስ ብቻ ነው። ሞትን ድል አድርጎ የተነሳው የታረደው በግ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ስለዚህ እንደዚህ የሚል መልእክት አለኝ። የበጉ ክብር ወደ ቤተ ክርስቲያን ይመለስ ዘንድ ግድ ይለናል። የበጉ ክብር በፊት ታስታውሳላችሁ የተወደዳችሁ ወንድሞቼና አባቶቼ፣ ክብር ከእስራኤል ለቆ ወደ ፍልስጤማውያን ሄዶ ነበር። የእግዚአብሔር ክብር በቃል ኪዳኑ ታቦት ይገለጥ ነበር እና ያ ክብር ከእስራኤል ለቆ ወደ ጠላት መንደር ለ20 ዓመት ቆይቶ ነበር እና ዳዊት ደግሞ ያ የቃል ኪዳኑ ታቦት ወደ ኢየሩሳሌም ወደ ጽዮን ተመልሶ ይቀመጥ ዘንድ ድንኳን ሰርቶለት ነበር። ምን አለ? ክብር ይመለሳል። ስለዚህ አሁንም በአዲስ ኪዳን ደግሞ የቤተ ክርስቲያን ክብር፣ የቤተ ክርስቲያን ሕልውና፣ የቤተ ክርስቲያን ማንነቷ ክርስቶስ በጉ ወደ ቤተ ክርስቲያን ይመለስ ዘንድ በጉን አስወጥተው ብዙ አማልክቶችን ምን ብለዋል? ደርድረዋል። ብዙ አማልክቶች ምን ብለዋል? ተደርድረዋል፣ ስፍራውን ይዘዋል። እነዚህ አማልክቶች በስማቸው ስያሜ ተሰጥቷቸው ያለ ግብራቸው ግብር ተሰጥቷቸው የተሰገሰጉት ሁሉ ይወጡ ዘንድ ቤተ ክርስቲያንም ትታደስ ስንል እነዚህ ተሰግስገው ያሉ በሰው ሐሳብ፣ በሰው እውቀት፣ በሰው ጥበብ ድርሳን ተደርሶላቸው ገድል ተጽፎላቸው በቤተ ክርስቲያን ውስጥ ታሪካቸው እየተተረከላቸው ያለው እሱ ወጥቶ ወንጌል ይሰበክ ዘንድ ወንጌል ይነገር ዘንድ አበክረን ትታደስ የምንለው ምክንያታችን ይሄ ነው። እንዲሁም ደግሞ ሁሉ ቁልፉ በእጅህ ነዋል። እንግዲህ የዳዊት መክፈቻ ያለው የሚከፍት የሚዘጋ የሌለ፣ የሚዘጋ ደግሞም የሚከፍት የሌለ ተብሎ የተነገረለት ኢየሱስ ክርስቶስ ብቻ ነው። ስለዚህ ቁልፉ ያለው በሱ እጅ ነው። ሲኦል ወርደው ነፍሳት ያወጣሉ የሚለው የውሸት ታሪክ ነው፣ ተረት ተረት ነው። ተመልካቾቻችን፣ የእግዚአብሔር ቤተሰቦች፣ እኛ እንወዳችኋለን፣ እናከብራችኋለን። ይህንን እውነት በመረዳት ወደ እግዚአብሔር ዘወር ትሉን ዘንድ ከጨለማነት ወደ ብርሃን ትወጡ ዘንድ መልእክታችንን ልናስተላልፍ እንወዳለን። እንግዲህ መርጌታ ቀጸላ ከጠየቁኝ ጥያቄዎች እነዚህ ሁሉ እንግዲህ የመዳን ምክንያትም አይደሉም። ሲኦል ገብተው ነፍሳት የማውጣት ስልጣን መብት አልተሰጣቸውም። በስማቸውም የሚደረግ መታሰቢያ የለም። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ከስም ሁሉ በላይ ስም የተሰጠው ጉልበት ሁሉ የሚንበረከክለት ኢየሱስም ጌታ እንደሆነ ምላሱ የሚመሰክረት አንድ ነው። እርሱም የእግዚአብሔር ልጅ የሆነው ኢየሱስ። እርሱም ለሰው ሁሉ ደግሞ መድኃኒት ነው። ለሰው ሁሉ መድኃኒት ነው። ይህንን መድኃኒት ደግሞ የምታደርጉትን ሁሉ ይላል በኢየሱስ ክርስቶስ ስም አድርጉት ተባለ እንጂ በጻድቅ ስም፣ በመልአክ ስም፣ በእንትና ስም ያለው አናገኝም ከመጽሐፍ ቅዱስ ውስጥ ማለት ነው። እና ይህን ልል እወዳለሁ። አመሰግናለሁ።
እግዚአብሔር ይባርከዎት። ውድ ተመልካቾቻችን ክፍል 4ን እንደተከታተላችሁት ክፍል 5ን እንድትከታተሉ በጌታችን በኢየሱስ ክርስቶስ ስም አሳስባችኋለሁ። ተባረኩ። Share አድርጉት፣ subscribe አድርጉት፣ like አድርጉት። እንዲሁም ደግሞ ለእናንተ መልእክቱ ሌሎችም ቪዲዮዎች እንዲደርሷችሁ የደወል ምልክቷን በመጫን መልእክቱን ቶሎ እንድታገኙ ማሳሰብ እፈልጋለሁ። ጸጋ እግዚአብሔር ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር።